አሸነፈው በጸሎት። ተወድሶ ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ፣ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወዕርፉ፣ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወዕርፉ። ተወድሶ ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ። በመቃብር የቅዱስ ኤልሳዕ ሥጋሁ ሞትን ያስነሳ የቅዱስ ጳውሎስ ጥላሁ፣ በጸጋ በክብር ቢተካከል ተክለ ሃይማኖት የአጽሙ መፍለስ ለሕሙማኑ ሆነ መድኃኒት። ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ፣ እምነ አድባራት ኩሎን ዘተለዓለ በስሙ፣ እምነ አድባራት ኩሎን ዘተለዓለ በስሙ። ተወድሶ ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ። አባቶቻችን የእግዚአብሔር አብ ፍሬዎች፣ በወልድ ፍቅር የመነኑ አገልጋዮች ጸንተዋልና በመንፈስ ቅዱስ ጥበቃ ደብረ ሊባኖስ ትታያለች በክብር ደምቃ። ተወድሶ ደብረ ሊባኖስ ገዳሙ፣ ተወድሶ።
ጤና ይስጥልኝ፣ እንደምን ከርማችኋል? እንግዲህ ፕሮግራሙን በጸሎት እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ሀገራችን ኢትዮጵያን አስባት፣ ከአረመኔ አገዛዝ ከአላውያን አገዛዝ ነጻ አውጣት። ሀገራችን ኢትዮጵያ አስተዋይ ልቦና ፈሪሃ እግዚአብሔር ያደረበት መሪ ስጥልን። ክርስቲያኖች እንዳይገፉ ፍርድ እንዳይጓደልባቸው አንተ ጠብቅ። ለታሰሩት መፈታት፣ ለታመሙት ፈውስ ስጥልን። ሕዝቡን ከጥፋት ጠብቅልን። ቤተ ክርስቲያናቱን፣ ካህናቱን፣ ገዳሙን ጠብቅልን። እንደኛ በደል እንደኛ ክፋት ሳይሆን ስለ ቅዱሳኑ ስለ ወዳጆች ብለህ፣ ስለ ሰማዕታቱ ብለህ፣ አስራት አድርገህ ስለ ሰጣት ስለ እናትህ ስለ ቅድስት ድንግል ማርያም ብለህ፣ ስለ ወዳጅህ ስለ ሰማዕቱ ቅዱስ ጊዮርጊስ ብለህ፣ ስለ አባታችን ስለ ጻድቁ ስለ ተክለ ሃይማኖት ብለህ አቤቱ ሀገራችን ኢትዮጵያ በምሕረት አንተ ጎብኝልን።
እኛ በድለናልና ልቦናውን ስጠን፣ ፍቅሩን፣ ጽናቱን፣ አንድነቱን ስጠን፣ ከአርማን ጋር በርክስታን ከመሆን አድነን። በጨለማ መንገድ ሄደናልና የአባቶቻችን መንገድ ብርሃን። አቤቱ ቸር ሰው ወዳጅና እንደ ቸርነትህ ይቅር በለን፣ አሜን። እንደምን ከርማችኋል? እንግዲህ ዛሬ የምንወያይበት ኦርቶዶክስ ተዋሕዶ አርበኝነት ነው በሚል አርዕስት ነው የምንወያየው። እንግዲህ ሰሞኑን ትንሽ ጠፋ ብዬ ነበረ። ዋናው ምክንያት እንግዲህ ከዚህ በፊት አመት ሙሉ ስነጋገርበት፣ ለማንኛውም ይሄን ነገር share አድርጉት። እኔ share ማድረግ አልቻልኩም እና invite ማድረግ አልቻልኩም እና ሰዎችን invite አድርጉ። ለምን እንደሆነ አላወቅኩም። አሁንም እስቲ አያመጣልኝም እኔ ጋር invite የሚል እና ለምን እንደሆነ አላወቅኩም። እናንተ invite አድርጉና share አድርጉ ሰው እንዲሰማ ማለት ነው። Live ማለት ለምን share አላረክም የሚሉኝ ሰዎች ስላሉ ማለት ነው። ሳንሰማ አለፈን የሚሉ ስላሉ እና እንግዲህ ሰሞኑን የነበረውን ሁኔታ ሁላችንም የምናየው ነው። ለዚህ ለአመት ያክል የነበረው ሙግት የነበረው እነዚህ የመጡት መንግስት ነን ባዮች ኢትዮጵያ ላይ ሊያመጡት የሚችሉትን ጥፋት ማንና ምንነታቸው ነበር ብዙ ጊዜ ስናገር የነበረው። በተለይ የመጀመሪያ ሰሞን ማን እንደሆነ እሱ ማን እንዳስቀመጠው በስነ ስርዓት ነው የተነጋገርነው የነበረው። በተለይ በዛ ወቅት እንደዛ ብሎ መናገር በጣም ከባድ ነበር። ሁሉም ሙሴ ነው በሚልበት ሰዓት፣ ሁሉም ከእግዚአብሔር የተላከ ነው በሚልበት ሰዓት ይሄንን አውጥቶ መናገር ማለት ልክ ራስን እንደ ክፉ አድራጊ የሚያስቆጥር ነው። ግን ሰውየው እውነት ስላልሆነ ማለት ነው። እውነት ስላልሆነ ግዴታ እውነትን መናገር ስለሚገባ ነው በወቅቱ የተናገርነው የነበረው። ያ እውነቱ ምንም ሳይቆይ ወጥቷል ማለት ነው። ስለዚህ ይሄን ሰሞን የነበሩት ነገሮች በዋናነት ራሳቸውን ማንነታቸውን እያስተማሩ ነው የነበረው። ክፉነታቸውን፣ የመጡበትን ዓላማ፣ ምን አይነት ለቤተ ክርስቲያን ያላቸውን ጥላቻ፣ ከዚህ በፊት እኛ በውስጥ የምናውቀው የነበረውን ዋና ዋና ነገሮች በተለይ ኦርቶዶክስ ቤተክርስቲያንን በምን አይነት እይታ እንደሚያዩዋት፣ አማራ ብለው እስካሁን ሲገሉ የነበሩት ኦርቶዶክሱን እንደሆነ፣ ያ በእነሱ አእምሮ ውስጥ ተለይቶም እንደማይታወቅ አይታወቅም። በእነሱ ውስጥ አማራ ማለት ኦርቶዶክስ ነው፣ ኦርቶዶክስ ማለት አማራ ነው፣ ለእነሱ ያ ነው አስተሳሰባችን እያሉ በስነ ስርዓት ወጥተው እያስተማሩ ነው ያሉት። ይሄን ነገር ስንናገር አንዳንዶቹ ብዙዎቹ የሚመስላቸው no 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 አይ no ይሄ አማራው ትግል ለብቻ ነው ኦርቶዶክስ ምናምን ለማለት የምንሞክር ይመስላቸዋል። ወይም የራሳቸው ዓላማ ያላቸው ሰዎች፣ የፖለቲካ ዓላማ ያላቸው ሰዎች ሊኖሩ ይችላል። ግን በዋናነት እስካሁን በኢትዮጵያ ውስጥ ሲገደል የነበረው ኦርቶዶክስ ነው። ኦርቶዶክስ ተዋህዶ ክርስቲያን ነው የሚገደለው። ጉራጌም ሊሆን ይችላል፣ ኦሮምኛ ቋንቋ ተናጋሪ ሊሆን ይችላል። ግን ሲገደል አማራ ነው የሚሉት። ኦሮሞ ሆንክ አልሆንክ ማንኛውም አይነት ወይም ቋንቋ ተናጋሪ ኢትዮጵያዊ ይሁን ሲገደል አማራ ነው የሚሉት ኦርቶዶክስ ማለታቸው ነው። ይሄን እያሉን ነው፣ በስነ ስርዓት እየነገርን ነው። አንድ ኦሮሞ ወደ ኦርቶዶክስነት ሲቀየር አማራ ሆነ ማለት ነው ብሎ በስነ ስርዓት እያስተማሩ ነው የነበሩት እና ይሄን ነበረ ሲያራምዱ የነበሩት። በየትኛውም ቦታ ላይ ሲገሉ ሲያርዱ የነበሩት ይሄን ነበረ። 27 ዓመትም ሲሰሩ የነበሩት ይሄን ነው። በቃ መካድ ነው እነሱ እና ምንም ጥሩ አይነት ነገር ነበረ ለእኔ። አሁን የነበሩት እንቅስቃሴዎች ወጥቶ መናገር እንደዚህ ማለት ምናምን በትክክለኛ መንገድ ራሳቸውን እየገለጹ ነው ያሉት። ያለው እዚህ ስናወራው የነበረው አብይ እኮ እንዲህ ነው፣ አብይ ይሄ ነው ምናምን የሚባለው ነገር እውነተኛ ማንነቱ ይሄ ነው ብለን ስንል የነበረው ነገር ሰዎች አይ ኧረ ትንሽ ጠብቀው እንደዚህ ምናምን ምናምን ሲሉ የነበሩ ፕሮቴስታንት ስለሆነ ብቻ የሚደግፉት ብዙ ናቸው። ፕሮቴስታንት ስለሆነ ብቻ። ስለዚህ ሃይማኖት በፖለቲካ ውስጥ ያለውን ተጽዕኖ ነበረ ስናወራ የነበረው። አሁን ነው ህዝቡ እየገባው ያለው። አሁን ነው እነሱም ነው እኛ ሃይማኖትና ፖለቲካ የሚባለው ነገር ምንም አይለያይብንም፣ ኦርቶዶክስ ማለት ጠላታችን ነው ምናምን እያሉ መውጣት የጀመሩት እና ይህንን ነው ሲያስተምሩ የነበሩት። ስለዚህ ምንድን ነው እነዚህ ዓላማቸው? ከእነዚህ ሰዎች የሚመጣ ነገር አለ። ከኩርንችት በለስ ይለቀማሉ ወይ ዋናው ነገር። እነዚህ ሰዎች ሰላም ሊሰጡን ይችላሉ ወይ? ሰላም የምንለው ምድራዊ ሰላም ነው።
ሁለቱንም ሰላም ነው ሊያሳጡ ነው የሚመጡት። የሃይማኖታችንም ሰላም የምድራዊ ሰላም ማለት ነው። የሃይማኖታችን ሰላም ማለት ክርስቶስን ሃይማኖታችን ማጣት ያ ሰላም ማጣት ነው። ዘላለማዊ ሰላም ማጣት ነው ያ እንጂ ብዙዎቻችን የምንጨነቀው ስለ ምድራዊ ሰላም ነው። ግን መጨነቅ ያለብን ስለ ዘላለማዊ ሰላም ነው። ክርስቶስ ያመጣው ዘላለማዊ ሰላም ነው እንጂ ምድራዊ ሰላም አይደለም። እሱንማ አላመጣሁትም ብሏል ራሱ። እኔ ሰላምን ለመምጣት የመጣው አይምሰላችሁ ሰይፍን እንጂ ብሏል። ሰይፍን ለማምጣት ነው የመጣሁት። ለሰው ቤተሰቦቹ ጠላቶቹ ይሆኑበታል። ይሄን ያለው። ስለዚህ ክርስቲያን በመሆናችን የሚደርስብን ምድራዊ ሰላም እናገኛለን ብለን አስበን ከሆነ በጣም ተሳስተናል። ምድራዊ ሰላም ልናገኝ አንችልም። ሊሰጡን አይችሉም። እኛ ሰላም ምድራዊ ልንሰጣቸው ይችላል፣ እነሱ ግን አይሰጡን። እኛ ፍትህ ልንሰጣቸው እንችላለን፣ እነሱ ግን ፍትህ አያውቁ። ለክርስቲያን ፍትህ አያውቁ። የክርስቶስ ወዳጅ ሆነህ አንተ ፍትህ ልታገኝ አትችልም በአሕዛቦች ዘንድ። ይሄን ማወቅ ያስፈልጋል። ሰጥተው አያውቁማ። ታሪኩ የሚያሳየን ይሄ ነው። እነሱ ኃይል ባገኙ ቁጥር፣ እነሱ የመንግስት ስልጣን ባገኙ ቁጥር መግደል ነው የሚታያቸው። ክርስቲያንን እንዴት እናጥፋ ነው። ኦርቶዶክሱ እንዴት እናጥፋ ነው። ጠላት ኢትዮጵያን ሲወር እንዴት እናጥፋ ነው ኦርቶዶክሱ። ግራኝ መሐመድ ሲመጣ ተባብረው ከቱርኮች ጋር ሆነው ክርስቲያንን ሲያጠፉ ነው የነበሩት። ከዛ በፊት የነበሩ ክርስቲያን መሪዎች ግን እነሱንም የመኖር ፍላጎት ሰጥተዋቸው ነበር። እምነታቸውን አልተጋፉባቸውም። በኑሮ እንዲ የፈለጉትን አርሰው የፈለጉትን ኖረው ነግደው እንዲበሉ ፈቅደውላቸዋል። እኩል እየዳኛቸው ከክርስቲያኑ ጋር መንግስት ሲያስተዳድሩ ኖረዋል። ግን እነሱ ስልጣን ሲሰጡ አንድ ቀን መታገስ አልቻሉ። አንድ ቀን ሊገሉ ነው የሚፈልጉት፣ ሊያሳድዱ ነው የሚፈልጉት። ጣሊያን ሲገባ እንደዚህ ነው። ጣሊያን ሲገባ አብረው ተከትለው ነው የመጡት ሊገሉ። በፍጹም ለኛ ፍትህ አይሰጡንም። በፍጹም ለኛ ሰላም ሊሰጡን አይችሉም። እንደ ጠላትነት ነው። አሁንም ወያኔ ሲመጣ፣ ደርግ ሲመጣ እንደዚሁ። ደርግ ሲመጣ አብረው ከደርግ ጋር ተያይዘው ኦርቶዶክሱ ነው ሲያጠፉ የነበሩት። ንብረቱን ቤተክርስቲያኑን ሲቀሙት የነበሩት የቤተክርስቲያንን ንብረት ነበር ሲቀሙ የነበሩት፣ ሲዘርፉ የነበሩት። ይሄ ነው የሚሆነው። ስለዚህ ነው አካላችን ካልሆነ በስተቀር ስለ አካላችን የሚጨነቅ ሊኖር አይችልም። የእሱ pain አይደለም የኛ pain፣ የኛ ጉዳት የእሱ ጉዳት አይደለም። ስለዚህ ነው ቅዱስ ጳውሎስ ከአካላችሁ መሆን አለበት፣ መሪዎቹ ሲሆኑ ከአካላችሁ መሆን አለበት ያለው ለዛ ነው። በሁሉም አይነት ስራ እጅ የራሱ ስራ አለው፣ አይን የራሱ ስራ አለው። ግን ሁሉም የሚሰሩት ለአንድ አካል ነው። ስለዚህ መሪዎቻችንን በውስጣችን ነው ማውጣት ያለብን። ለዚህ ነው የአባቶቻችን ሕግ ያስቀመጡት እንደዛ። ቆስጠንጢኖስ ብለን አከበርን መስቀል። አንዳንዴ በዓላቸው የምናከብራቸውን በዓሎች ራሱ መመርመር አለብን። ለምንድነው የምናከብረው መስቀል? ቆስጠንጢኖስ ለምንድን ነው እናቱ መስቀሉ እንድትወጣ የፈለገችበት ምክንያት ምንድን ነው? መስቀሉ ምን ስለሆነ ነው? እንዴ መስቀል ኃይላችን ነው እንላለን አይደል? በሃይማኖታችን መስቀል ኃይል ስለሆነ ነው። ቆስጠንጢኖስ መስቀሉን ይዞ ድል ስላደረገ ነው አሕዛቦችን፣ አሕዛብ መሪዎችን። ይሄ ነው ታሪኩ እኮ። ስለዚህ ክርስቲያኖች ታሪኮቻችን ይሄ ነው። ስለ መስቀል በዓል ስናከብር መስቀልን እንዴት ነው ኃይል ማድረግ ያለብን ብለን ማሰብ አለብን። መስቀል ኃይል ነው። ለምንድን ነው የማንጠቀምበት? ለምንድን ነው የእግዚአብሔር መስቀል መያዝ ያቃተን? ይሄን ያደረገው መንግስት ነው። ቆስጠንጢኖስ ነው፣ ንጉስ ነው። በመስቀሉ አምኖ መስቀሉን ይዞ ጠላቶቻችሁን ድል ያደረገው። ትልቁ የሚለው ሮማውያን ከወደቁ በኋላ በፊት የነበሩት አሕዛቦች ናቸው። ከዛ በኋላ እሱ ከመጣ በኋላ መስቀልን ያዘ፣ ክርስትናን ያዘ። እሱ ነው ክርስትናን ያመጣው። ከዛ በኋላ ነው እኔ በምን ህግ መመራት አለብኝ ስላችሁ ፍትሐ ነገስት የሚለው ለዛ ነው። ንጉስ ስለሆነ ነው። ታዲያ የዛኔ ጠቅላይ ሚኒስቴር አይደለም፣ ፍትሐ ጠቅላይ ሚኒስቴር ሊሆን አይችልም ስሙ። አንዳንዴ ፍትሐ ነገስት ሲባል ይደናበራሉ ሰዎች። አይ ይሄ እኮ የንጉሶች ምናምን የድሮ የቀረ ነው ምናምን አስተሳሰብ ያላቸው ሰዎች አሉ። ግን ፍትሐ ነገስት የተባለበት ምክንያት ቆስጠንጢኖስ ንጉስ ነው፣ ጠቅላይ ሚኒስቴር አልነበረም ወይ ፕሬዝዳንት አልነበረም። በወቅቱ ንጉስ ስለነበረ ይሄ ንጉስ በምን ላስተዳድር ህዝቤን፣ ከዚህ በፊት የነበረን የአሕዛብ ህግ ነው። በሮማውያን ነበሩ። በጣም በጣም ክፉ የሆነ ሰዎችን ከእንስሳ ጋር የሚያታግል፣ ክርስቲያኖችን የሚገል፣ የሚያርድ የነበሩ ህግ የነበራቸው ሰዎች ናቸው። ክርስትናን የጠሉት ዋናው ምክንያት ስለ ድሃ ስለቆመ ነው። ለሀብታም የቆመ አይደለም ክርስትና። ይህን ማወቅ አለብን። ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ምሽሎክ ይቀላታል ነው የሚለው። ስለዚህ ለሀብት ማለት ለሀብት አግበስባሳዎች፣ ለሆዳሞች፣ ለእኔ ብቻ ለሚሉ ክርስትና አይሆንም። መጽደቅ በጣም ከባድ ነው። ክርስትና ምጽዋትን የሚጠይቅ ነው። ስለዚህ አልወደዱትም። ያኔ ሮማውያን የነበሩ ነገስታት በዘረፋ የነበሩ ስለሆነ ሰውን እንደ ሰው የማይቆጥሩ፣ ስለዚህ ይሄን ህግ ይዤ አላስተዳድርም፣ ንጉስ መሆን አልፈልግም አላቸው። ስለዚህ ሌላ ህግ አወጡለት። ቅዱሳኑ ተሰብስበው በወቅቱ የነበሩ ጉባኤ ያደረጉት አርዮስን ያወገዙት እነሱ ተሰብስበው ምን አወጡ? ህግ አወጡለት። ለዚህ ነው ለንጉሱ ስላወጡ ነው ፍትሐ ነገስት የተባለው። በወቅቱ የሚመሩት መሪዎች ናቸው። ግን ይሄ ህግ የሚሻር አይደለም። በተለይ የሃይማኖቱ ህግ ቅጣቱ ሊሆን ይችላል፣ ሊሻሻል ይችላል ቅጣት። ይሄን ያላደረገ ቅጣቱ ይሄ ይደረግበት የሚባለው ምናልባት ሊሻሻል ይችላል። ህጉ ግን ሊሻር አይችልም። እያንዳንዱ የሚያነሳው የሃይማኖታዊ መሰረት ያለው ነው። ለዚህም ነው በዛ ህግ ላይ አህዛብ መሪ በላይ ላይ አትሹም ይላል። ምክንያቱም ያውቁታላ አህዛብ መሪ ሲሆን፣ አህዛብ መሪ ሆነ ማለት ብቻውን እኮ አይሆንም እኮ። ሰው የመንፈስ ማደሪያ ነው። ሰው ያለ መንፈስ ማደሪያ ነፃ ሆኖ መኖር አይችልም። በነገራችን ላይ መንፈስ የሚያድረው ሰው ላይ ነው። ይሄ ክርስቶስ ራሱ አስተምሮና አንድ አጋንንት ከአንድ ሰው ወጣ ይላል። ከዛ በኋላ ማደሪያ ፈልጎ ይዞር ጀመረ፣ አጣ። ተመልሶ ያ የወጣበት ቤት ላይ ተመልሶ ቤት ነው ማደሪያው ነው። ወደዛ ሰውዬ ሲመጣ ያ ሰውዬ ድሮ ከነበረው ምግባር በራሱ ያለ ሰይጣን እገዛ በራሱ በስጋው ፍላጎት ብቻ ተመልሶ ወደ ኃጢአት ውስጥ ገብቶ አገኘው። ምቹ ሆኖ አገኘው ማለት ነው በሌላ አነጋገር። ከዛ በኋላማ አሁንማ ብቻዬን ብቻ አልኖርም፣ ሌሎች ጓደኞቼን በየበረሃው የሚንከራተቱ ጓደኞቼን ሰብስቤ ይዤ መምጣት አለብኝ ብሎ ሄደና ሰባት አጋንንቶቹን ከሱ ጋር ጨምሮ ይዞ መጣና ገባበት ይላል። እንዴ ባዶ ቤት አለ እዚህ። ይሄ ነው ሰው ነፃ ሆኖ ማደር አይችልም። የመንፈስ ማደሪያ ነው ሰው። ወይ ቅዱስ መንፈስ ያድርበታል፣ ወይ የአጋንንት መንፈስ ያድርበታል። ከዚህ ውጪ ሰው አማራጭ የለውም። ለብቻው መኖር አይችልም። ይህን መገንዘብ ያስፈልጋል። ስለዚህ ነው አረማውያን መሪዎች፣ አሕዛብ መሪዎች ስልጣን ላይ ሲወጡ ብቻቸውን አይደሉም። ዶክተር አብይ የአውሬው መንፈስ ያለው ሰው ነው። አለቀ። ይሄን መጽሐፍ ቅዱስ ነው የሚነግረን። የሐሳዊ መሲሁ ክርስቶስ የባህሪ አምላክ ነው ብሎ የማያምን ሁሉ የሐሰተኛው መንፈስ ነው ይላል። ይሄን የማያምን ሁሉ ይሄ የዮሐንስ መልእክት ላይ ነው የሚናገረው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚው መንፈስ ነው። የክርስቶስ ተቃዋሚው መንፈስ ነው አለ። ስለዚህ ዶክተር አብይ እግዚአብሔር የባህሪ አምላክ ክርስቶስ የባህሪ አምላክ ነው ብሎ ያምናል ወይ? የእግዚአብሔር ልጅ ነው ወይ ብሎ ያምናል ወይ? አያምንም። እሱ የሚያምነው አማላጅ ነው ብሎ ነው። እሱ የሚያምነው ፍጡር ነው ብሎ ነው። ይሄ እውነት ነው። ይሄን ትምህርት ይዞ የሚመጣ ደግሞ የማን መንፈስ ነው? ይሄ በስጋ ደግሞ መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚው መንፈስ ነው። የክርስቶስ ተቃዋሚ መንፈስ ነው ይህን ትምህርት ይዞ የሚመጣ። ስለዚህ ያ ያደረበት ሰው ነው። ይሄን ማወቅ አለባችሁ። ለሚያምኑ ሰዎች ነው የማወራው። ለማያምን ሰው ነው ያለፈ። እንደ እንስሳ የሚኖር ሰው ምንም ግድ የለኝም። ስለዚህ አንድ ነገር መረዳት ያለብን ዶክተር አብይ የሚባል ሰው ማንኛውም ፕሮቴስታንት የሆነ ሰው ሌሎች መንፈስ ያለባቸው ሊኖር ይችላል። አጋንንት መንፈስ፣ ብዙ አይነት መንፈስ አለ። በተለይ ግን ፕሮቴስታንቶች የሚተላለፈው መንፈስ የተቃዋሚው መንፈስ ነው። ሔዋንን ያሳታት የእባቡ መንፈስ ነው። ራዕየ ዮሐንስ ላይ በደንብ ይገልጸዋል። የወደቀው የአውሬው መንፈስ ነው።
ስለዚህ የክርስቶስ ተቃዋሚ መንፈስ ነው ይላል። ይህም እንደሚመጣ ሰምታችኋል፣ ይህም እንደሚመጣ ሰምታችኋል አለ። ምን ማለት ነው? ይሄ ወደፊት የሚመጣ የሚባለው ይሄ አውሬ ነው፣ ይሄ መንፈስ ነው። እንዴት ነው የሚመጣው? ድሮም ነበር። ከዛ ወደፊት እንደሚመጣ ሰምታችኋል ይላል። አሁንም እነሆ በዓለም አለ ይላል። ያኔ እነ ሐዋርያትም በነበሩበት ጊዜ ለምንድን ነው እንደዚህ ያለው? አሁንም በዓለም አለ አለ። ያኔ ሐዋርያትም በነበሩበት ጊዜ ይሄ መንፈስ አለ፣ የዲያብሎስ መንፈስ ነው፣ ሐሳዊ ነው። ወደፊት ደግሞ እንደሚመጣ ሰምታችኋል አለ። ለምን አለ ወደፊት የሚመጣ? አሁንም ካለ እንዴት ነው? በምንድን ነው የሚመጣው? የሚመጣው በስልጣን ነው። የሚመጣው በመንግስት ነው። ሐዋርያው ለዚህ ነው የተናገረው። ራዕየ ዮሐንስ ላይ የተናገረው ለዚህ ነው። በስልጣን ይመጣል ማለት ነው። መንግስት ሊይዞ ይመጣል ነው እንጂ መንፈሱ በዛ ወቅትም ነበረ፣ ሐዋርያትም በነበሩበት ጊዜ ነበር ሐሳዊ። ወደፊት ይመጣል ግን ያለው በስልጣን ነው፣ በመንግስት ይይዛል። ራዕየ ዮሐንስ ላይ በግልጽ ነግሮታል እኮ ሰው አይ 666 ምናምን ይፈልጋል። ሌላ ሌላ አይደለም፣ እዛው አጠገብ የሰው የወንድ ልጅ ጅማት ነው 666 ማለት፣ ሌላ ማለት አይደለም። ግን እዛ ላይ አውሬው እንዴት ብሎ ሰባት ራስ አለው ምን ማለት እንደሆነ ዮሐንስ እዛው ላይ አብራርቶታል። መንግስት ነው፣ መንግስት ስለመያዝ ነው የሚያወራው። በስሩ ሰባት መንግስቶች አሉ። ሰባት ቀንድ ያላቸው፣ 10ሩ ሶስቱ ቀንድ የሌላቸው፣ ሰባቱ ደግሞ ቀንድ ያላቸው። ቀንድ መውጊያ ነው፣ ጦር ያላቸው። በዛ በስልጣን ይመጣል። በየት ይመጣል? በቅድስቲቱ ከተማ፣ በቅድስቲቱ ሀገር። ሰው ኢየሩሳሌም መስሎ አይደለም፣ ኢትዮጵያ ነው። ለመጀመሪያው ጊዜ ነው የዚህ አውሬ መንፈስ ኢትዮጵያ ውስጥ ሲያድር መሪ ሲሆን መንግስት ነው። ተራሮች የተወሰዱት በቀንዶች በራሶች የተወሰነው መንግስት ነው ብሎ ነገረን ዮሐንስ እዛው አብራርቶ። የሚሾመው ደግሞ ቀዩ ዘንዶ ነው አለ። ያ አውሬው ነው። እዛ እሱን የሚያመልኩ ደግሞ እነማን ናቸው? ያቺ ሴቲቷ ጋለሞቷ የተባለችው ከተማ ናት። ታላቂቱ ሀገር ማናት? ታላቂቱ ሀገር Great Britain። እዛው ላይ ነው እኮ የሚነግራችሁ። ስንት መንግስት አለ በእንግሊዝ ስር? የተለያየ መንግስት በአንድ የምትገዛው እንግሊዝ ናት። የአውሬው መንፈስ የተቀበለች እንግሊዝ ናት። የዘንዶ የሚመለክባት የነበረች እንግሊዝ ናት። ቀይ ዘንዶ Celtic ታሪካቸው ይሄ ነው። ያን ነው እየነገረን ያለው። ስለ መንግስት ነው እያወራ ያለው። ስለዚህ ዘንዶ በቅድስት ሀገር ኢትዮጵያ ወደፊት በስልጣን ላይ ይመጣል ነው። ብዙዎቹን ያስታል፣ ግማሽ ከዋክብቶቹን ሁሉ ያረግፋል የሚለው ታላቅ ይሆናል። ዛሬ ተሸለመ አይደል? ዓለም ሁሉ ይደነቅበታል ይላል። ገና ሲሸለም እንደሚሸለም እኮ ይታወቃል። ገና ሲመረጥ የዛኔ CNN ሲያወጣው ይሸልመዋል። ያ የመንፈስ ስራ ነው። ያ የአውሬው ስራ ነው። ከ16ኛው ክፍለ ዘመን ጀምሮ እነ እንግሊዞችን እዚህ ያመጣቸው የአውሬው መንፈስ ነው። የመጀመሪያው መጽሐፈ ሄኖክን ሰርቀው ሲወስዱት ከዛ በኋላ እንዴት ነው ማግኘት የምንችለው ብለው ሲያስቡ ዓለም ላይ የሚደረጉትን ነገሮች ራሱ ማውጣት ይቻላል። እዛ አውሬ አጋንንቶቹ ተሰብስበው የት እንደተጣሉ ይናገራል። ከዛ በኋላ መስዋዕት የሚከፈልበት እነ ካባላ ዛሬ የሚባሉት ሀገሮች በሙሉ አውሬው የተጣለባቸው ሀገሮች ጦርነት የሚደረግባቸው። ስለዚህ አገዛዙ ያ ነው። ስለዚህ ስለ መንግስት ነው እያወራ ያለው። መንፈሱ ስልጣን ይይዛል ማለት መንፈስ ነው ያደረበት መንፈስ ነው። የሐሳዊ መንፈስ ነው ያደረበት። ስለዚህ ለዛ ነው እየተገዛን ያለ ነው ጎበዝ። ስለዚህ ይሄን መንፈስ መቃወም የሚቻለው የእግዚአብሔር መያዝ ስንችል ብቻ ነው። እሱ በኢትዮጵያ ለጥቂት ጊዜ እንደሚቆይ እናውቃለን። የአውሬው መንፈስ ስልጣን እንደሚይዝ እናውቃለን። ብዙ ሰው እንደሚሞትም ተነግሯል። ምንም ብዙ ጊዜ ለማሽሞንሞን የተሞከረው ነገር ያልተሳካው ለዛ ነው። ግን ከሱ በኋላ ኢትዮጵያ ነፃ ስለምትወጣ ነፃ የምትሆንበት መንገድ ስለሚመጣ ከዛ በፊት የእሱ መምጣት ግድ ነበር። ይመጣ ነበር፣ መምጣቱ አይቀርም ነበር። Anyways ወደ እንትኑ ልምጣ። ወደ ለዛ ነው እሱ የመንፈሱ በውስጡ ስላለው ነው እንጂ ዘንዶ ሲባል፣ እባብ ሲባል፣ አራት ምናምን ያለው ሲባል ዘንዶ በቁሙ የሚመጣ ሰው እንዳይጠብቅ ምሳሌ ነው ብሎ እዛው ራዕየ ዮሐንስ ተናግሯል። መንግስታት ናቸው። ግን የአውሬው መንፈስ ስልጣን ይይዛል ያደረበት። በኢትዮጵያ ታሪክ ውስጥ ይሄ መንፈስ ስልጣን ይዞ አያውቅም። ያን ያደረበት መንፈስ አሁን ነው ለመጀመሪያ ጊዜ ስልጣን የያዘው። ለዚህ ነው ዓለም የተደሰተው። ለዚህ ነው ዓለም ሽልማቱን ይዞ የመጣው። በቅድስት ሀገር በኢትዮጵያ ስለመጣ ለመጀመሪያ ጊዜ። እውነተኛ እስራኤላውያን ኢትዮጵያኖች ናቸው። ምንም ጥርጥር የለውም። ስለዚህ አሁን ወደ አርበኝነቱ እንምጣ እና በአርበኝነት በመጽሐፍ ቅዱስ ላይ የተነገረ አለ። በመጽሐፍ ቅዱስ መጽሐፈ ሲራክ ምዕራፍ 4 ቁጥር 6 ላይ የነዌ ልጅ ኢያሱ በሰልፍ ጊዜ አርበኛ ነው፣ እናመስግነው። ከሙሴ ቀጥሎ ትንቢትን ተናገረ፣ እንደ ስሙ የገነነ ሆነ፣ ወዳጆቹንም ከመከራ አዳናቸው። ለእስራኤልም ምድራቸውን ያወርሳቸው ዘንድ ጠላቶቻቸውን ተበቅሎ አጠፋ። ጋሻውን በእጁ ይዞ በጠቀሰ ጊዜ፣ በሀገራቸውም ላይ ጦሩን በወረወረ ጊዜ ተመሰገነ። ከሱ አስቀድሞ እንደሱ የሆኑ ማን ነው? እሱ እግዚአብሔርም ጠላቶቹን አጠፋላቸው። መጽሐፈ ሲራክ ምዕራፍ 46 ቁጥር 1 ላይ ያለ ነው። እንግዲህ አርበኝነት ምን ማለት ነው የሚለውን እዚህ ላይ አብራርቶታል። አርበኝነት ማለት እስራኤላውያን በወቅቱ ሀገራቸውን ለመውረስ፣ እስራኤልን ምድራቸውን ለመውረስ በሚሄዱበት ጊዜ በወቅቱ የነበሩትን ኢያሱ ነው ያወረሳቸው እና ኢያሱ ደግሞ ሲያወርሳቸው ዝም ብሎ አይደለም፣ ጠላቶቹን ተዋግቶ አሸንፎ ነው ያወረሳቸው። ስለዚህ ዋናው የዓላማው መሰረትነት ዓላማው ነው እንጂ እግዚአብሔር ተዋጊዎችን አርበኞችን የሚኮንን አይደለም። ብዙ ተዋጊዎቹ ምክንያታቸው ዓላማቸው ምንድን ነው ነው ወሳኙ። ለምንድን ነው የምሞተው? ለምንድን ነው የምዋጋው? ከራስ ወዳድነት ነው። ኃጢአት ሁሉ ከራስ ወዳድነት ነው ኃጢአት የሚሆነው። አስርቱ ትእዛዛት የምናያቸው ራስ ወዳድነት ነው። ራስን አትውደድ ነው። እግዚአብሔርን ውደድ፣ ባልንጀራህ እንደ ራስህ አድርገህ ውደድ። ኃጢአት ሁሉ ከራስ ወዳድነት ሲመጣ ነው ኃጢአት የሚሆነው። ማንኛውም ነገር ዛሬ ብዙዎቹ ከራስ ወዳድነት መንግስትን እንደግፋለን ይላሉ አሕዛብ መሪዎች። ለአውሬው የተገዙት ዛሬ ከራስ ወዳድነት ነው፣ ለጥቅም ብላቸው። ኃጢአት ከዛ ነው የሚመነጨው። እነዚህ ሰዎች ግን አርበኞች የተባሉት ከራስ ወዳድነታቸው ሳይሆን ለወገንና ለሃይማኖታቸው ባለው ፍቅር የተነሳ ነው። ለእግዚአብሔር ባላቸው ፍቅር የተነሳ ነው። የነ ሙሴ መመረጥ ይሄ ነው። ሙሴ በፈርዖን ቤት ነበረ። ዛሬ እኮ በፈርዖን ቤት ሳይሆኑ እኮ ነው ዝም ብለው የፈርዖን ፍርፋሪ በልተው እኮ ነው ዛሬ ለፈርዖን ያደሩት እኮ። ዛሬ እየጮሁ የምናያቸው በፈርዖን ቤት ፍርፋሪ ፍርፋሪ አግኝተው ነው። ግን ሙሴ ግን በፈርዖን ቤት ነበረ፣ ልዑል ነበረ። በቤተ መንግስት ምንም የጎደለበት ነገር የለም። የሙሴ ምርጫ እኮ ከዛ እኮ ነው። ከባድ ፈተና እኮ ነው። አሁን ከምናየው ጋር አንጻር ስናይ ዛሬ የምናያቸው ፍርፋሪ ተርፎላቸው ነው ዛሬ ፈርዖንን አምላክ ማድረግ የፈለጉት። ዛሬ የማይሰማቸው ቤተክርስቲያን ሲቃጠል አይሰማቸው ምንም፣ ያችን ፍርፋሪ ለምደው ዛሬ ወገኖቻቸው ሲታረዱ፣ ካህናት ሲታረዱ ምንም አይመስላቸው። ያቺን ፍርፋሪ ለምደው ምንም ሳይሰጣቸው። ፈርዖን ግን በቤተ መንግስት ነበረ፣ ልዑል ነበረ። እንደ ቤተ መንግስት እንደ ማንኛውም እንትን ያደገ ነው። የፈርዖን ልጅ እየተባለ ያደገ ነው። ምንም የጎደለበት ነገር የለም። መኖር ይችል ነበር። የአርበኞች ምርጫ ከዛ ነው የሚጀምረው። መኖር እየቻሉ ግን ለወገናቸው ብለው መስዋዕት የሚከፍሉ እነዚህ ሰዎች ናቸው አርበኞች የሚላቸው። ከዛ ሙሴ አየ፣ እናቱ እስራኤላዊ መሆኑን እየነገረችው ነው ያደገው። ምንም በፈርዖን ቤት ቢያድግ እስራኤላዊ መሆኑን እየነገረችው ነው ያደገችው። ስለዚህ የወገኖቹ ነገር ሁሌ ያብሰለስለዋል።
በወቅቱ ባርነት ነበሩ እስራኤላውያን የሚኖሩ የነበሩት፣ ተጨቁነው ነበር እየኖሩ የነበሩት። ስለዚህ ያ የሚገደው ነው ፈርዖን ማለት። ስለዚህ አንዱ ግብፃዊ እስራኤላውያን ሲበድለው አየው። የዛኔ ሙሴ በንዴት ተነስቶ ያን ግብፃውያንን ገደለው፣ ግፈኛውን ገደለው። ግፈኛን መግደል ተገቢ ነው። ለዛውም ያስመርጣል፣ በእግዚአብሔር ያስመርጣል። የምናውቀው ታሪክ ይሄን ነው። ግፈኛን ትዕቢተኛን መግደል ያስመርጣል። ሙሴ የተመረጠው በዛ ነው። ሙሴ ምን እንደሚመጣበት ያውቃል። ያን ሲያደርግ ከነበረው ምቾቱ፣ ከልዕልናው፣ ከንግስናው እንደሚባረር ያውቃል። ስለዚህ ይሄ ወሬ ተሰማበት። ሙሴ አስቀድሞ ስደትን መረጠ። ይሄን ሁሉ የወሰነው ከራስ ወዳድነት አይደለም፣ ወገኖቹ ላለው ፍቅር የተነሳ ነው። ከሚበደሉት ወገኖቹ ጎን ስለቆመ ነው። ይሄ ነው ጽድቅ ማለት፣ ሌላ እኮ አይደለም እኮ። ራስ ወዳድነት ባልንጀራ እንደ ራስ አድርገህ ውደድ ሲል እኮ ይሄ ነው። በስራ የሚተረጎም ነው እንጂ በአፍ እኮ አይደለም እኮ። እነዚህ ሰዎች፣ እነዚህ አድርባዮች፣ የቤተ መንግስት ፍርፋሪ መለቃቀም የለመዱ ሰዎች ለራሳቸው ጥቅም ቢሆን ምንም ነገር ያደርጋሉ። ቤተ ክርስቲያን አሳልፈው ለመሰጥ ወደኋላ አይሉ። የቤተ ክርስቲያን ንብረት ለመሸጥ ወደኋላ አይሉ። ወገኖቻቸውን ለመግደል ለራሳቸው ጥቅም ሲሉ የማያደርጉት ነገር የለም። ለሃይማኖታቸው ጥቅም ሲባል ግን በፍጹም አያደርጉት። ሙሴ ያን የቤተ መንግስት ምቾት ነው የተው ለወገኖቹ ብሎ። ልዕልናው በቤተ መንግስት ማንም እኮ አያውቅም እኮ። እስራኤላዊ የሚሆኑ እኮ ግብፃውያኖቹ ነገስታቶቹ እኮ አያውቁም። በቃ እነሱማ የኛ ወገን ነው ብለው ነው ሲያሳድጉት የነበረው። እንደነሱም ነው ሲኖር የነበረው። እሱና እናቱ ብቻ ነው የሚያውቁት። እሱ እስራኤላዊ እንደሆነ ያውቃል። መረጠ ግን እሱ ከፈርዖን ቤት ያለውን የስጋ ምናምን ምቾት ሳይሆን ስደትን መረጠ፣ ወገኖቹን መረጠ። መቁረጥ ያስፈልጋል። ራስ ወዳድነት ነው አጥፊ። ሰው ራስ ወዳድ ከሆነ በፍጹም ክርስቲያን ሊሆን አይችልም። ራስን ውደድ የሚል ህግ የለም። ባልንጀራ እንደ ራስ አድርገው፣ እግዚአብሔርን ደግሞ በፍጹም ልብ በፍጹም ሐሳብ ውደደው። ስለዚህ ያ ነው ምርጫው። የሙሴ መመረጥ ያ ነው። መጀመሪያዋ ቀን ናት ውሳኔዋ። ያቺ ውሳኔ ናት እኮ የምታስመርጠው፣ ሌላ አይደለም። ያ ውሳኔ ደግሞ ለሁላችንም የሚቀርብ ነው። በየጊዜው ይለያይ እንጂ ያቺ ውሳኔ ትቀርባለች። ፍቅረ ቢጽም ትቀርባለች። ፍቅረ እግዚአብሔርን መቅረቡ አይቀርም። የዛኔ ወሳኝነት ነው። ዛሬ ኦርቶዶክሳውያንን ብለው እያስመሰሉ አብይ አብይ የሚሉ ሰዎች በምን መረጃ በምን ህግ ነው እሱን ሊወዱት የፈለጉት? በየትኛው ህግ ነው? ቢያስረዱት ጥሩ ነው። ለወገኖቻቸው ለምንድን ነው ያን ያክል ፍቅር የሌላቸው? ለምንድን ነው ለቤተ ክርስቲያን ያን ያክል ፍቅር የሌላቸው? ምንም አይመስላቸው። በተለይ በቤተ ክርስቲያን መዝረፍ የለመዱ ሰዎች ናቸው ዛሬ እንደዚህ አይነቱ ጉዳይ ላይ ያስቸገሩ። ይዘርፋሉ፣ ያ ዝርፊያቸው እንዳይቀርባቸው ነው። ስለዚህ ሙሴ መረጠ። ያን ግብፃዊ ገሎ ተሰደደ። በዛ ምክንያት እግዚአብሔር መረጠው። ህዝቡን ሊያድን የሚችል ሰው ምን አይነት ሰው ነው? ራስ ወዳድ ሰው አይደለም። እስራኤላውያን እኮ ያለቅሱ ነበረ። ራሄል ታለቅሳለች፣ ልጆቿ እርገጭ ተብላ ታለቅሳለች። ግን ብዙ እስራኤላውያን ነበሩ። ግን ለመመረጥ ግዴታ ራስን አሳልፎ የሚሰጥ ሰው ያስፈልጋል። ለወገኑ ራሱን አሳልፎ ራስ ወዳድ ሰው አይደለም። በዛ በሙሴ በመጀመሪያው ተፈተነ። ያኔ ዝም ቢል ኖሮ እኮ ሙሴ ታሪኩን አናውቀው፣ አይታወቅም ነበር እኮ ሙሴ ያንን ነገር ቢያልፈው ኖሮ፣ አይ እኔ ምን አገባኝ፣ በቤተ መንግስት እኔ የፈለኩትን አገኛለሁ፣ እኔ ግብፃዊ ነኝ፣ ማን ያቀኛል ብሎ እኮ ያቺን እድል ቢያመልጥ ኖሮ እኮ ሙሴ የሚባል ሰው እኮ አናውቅም ነበር። ሙሴ የሚባል ሰው በታሪክ አይታወቅም ነበር። ሙሴ መቁረጥ መቻሉ ነው ዛሬ እስካሁን ድረስ ሙሴ ሙሴ እያለን እንድናገር ያደረገ። እንደ ሙሴ ያለ ነቢይ በእስራኤላውያን ዘንድ የለም የተባለው ሙሴ ያቺን ፈተና ማለፍ ስለቻለ ነው።
ወገናዊነቱን ማሳየት ስለቻለ ዛሬ ነው የመዳን፣ ዛሬ ነው ስራ የምንሰራበት ወቅት እንጂ ነገ ሌላ ነገር ይመጣል ብሎ ማለፍ አይደለም። ጨለማ ይመስላል ለሙሴ እኮ ውሳኔው ወይ ጨለማ ውስጥ ሙሴ ተመልሼ መጥቼ እስራኤላውያንን አውጥቼ ከዛ በኋላ አያውቅም እኮ እሱ የሚያውቀው መሰደዱን ነው፣ ከቤተ መንግስት መውጣቱን ነው። እንዲህ ይሆናል ብሎ እኮ አያውቅም። ከዛ በኋላ የእግዚአብሔር ስራ እኮ ነው። ዛሬ ነው መቁረጥ ያለብን። ዛሬ ነው፣ ነገ የነገውን ለእግዚአብሔር እንቶ ሙሴ ለነገውን ለዛም እሱ እኮ እግዚአብሔርን አያውቅም፣ እስራኤላዊ መሆኑን ነው የሚያውቀው እኮ ሙሴ። እንደ ግብፃውያን ነበር እኮ አምልኮቱም የነበረው፣ ምንም አያውቅም። ለዚህ ነው ተው ጫማህን አውልቅ የተባለው ለዛ ነው። በግብፅ የነበረውን አምልኮ ተው የተባለው ለዛ እንጂ እንደ ግብፃዊ የሚኖር እስራኤላዊ መሆኑን ወገናዊ መሆኑን ብቻ ነው የሚያውቀው ሙሴ። በዛ ምክንያት ነው የሙሴ ምርጫ። ከዛ ወዲያ አርበኛ ሆነ፣ እስራኤላውያንን አወጣ። ከዛ ዓለም እስራኤላውያን በውጊያ በሚያደርጉበት ሁሉ እጁን እየዘረጋ ድል አድራጊነትን ሙሴ እግዚአብሔር ሰጠው። ከዛ በኋላ ነው ኢያሱ የሚቀጥለው። ስለዚህ መመረጥ ዛሬ ነው መወሰን ያለብን። ዛሬ ነው ቄሳር ኃይል ኖሮት እኔ አለው ብሎ በሚፎክርበት ሰዓት የዛኔ ነው መውጣት። የዛ በደግ ጊዜማ አይደለም እኮ፣ በመከራ ጊዜማ ሁላችንም በየስራ በሰላሙ ጊዜማ ሁላችንም ወደ የስራችን ነው የምንሄደው። አሁን በክፉ ጊዜ ዛሬ አለው በሚልበት ቄሳር አለው በሚልበት ጊዜ ፈርዖን አለው አለው በሚልበት ጊዜ ነው የዛኔ ነው መውጣት ለሃይማኖት። ምንም ባልነበረበት ጊዜማ አይደለም። የዳዊት ምርጫ እንደዛ ነው። ዳዊትም አርበኛ ነው። ምርጫው ከዛ የተለየ አይደለም። ከራስ ወዳድነት የተነሳ አይደለም ዳዊት ሊመረጥ የቻለው። ዳዊት ለወገኑ ለእግዚአብሔር ፍጹም ፍቅር የነበረው ሰው ነው። ገና በሕፃንነቱ እያለ ነው ጎልያድን እገጥማለሁ ያለው። በእግዚአብሔር ላይ ያለው ታላቅ እምነት ስለነበረ፣ ለወገኖቹ ቀናተኛ ስለነበረ፣ ለእግዚአብሔር ስምም ቀናተኛ ስለሆነ ወንጭፍ ይዞ ገጥመዋለሁ አለ። በእስራኤላውያን ላይ የሚደራደረውን የነበረውን ጠላቱን፣ ወገኖቹን ሲሳደብ የነበረውን ጠላቱን ለመውጋት ወጣ። አሸንፈዋለሁ ብሎ ባለው መሳሪያ ይዞ ወጣ። ይሄ ሁሉ ትምህርት እኮ ነው፣ እኛ እንድንማርበት ነው። ዛሬ እንደ የለኝም እንደ የለኝም እነሱ እኮ መሳሪያ የታጠቁ ናቸው ምናምን ምናምን ብሎ ነገር ማለት እንትን ምክንያት መስጠት አያስፈልግም። እግዚአብሔርን ከያዝን ሁሉ ነገር መሳሪያ ነው። ድንጋዩም መሳሪያ ነው። እነሱ ከያዙት ይበልጣል። እግዚአብሔር ነው። አባቶቻችን ጣሊያንን አሸነፉ ሲባል ከምን ተነስተው ነው? በመሳሪያቸው ኃይል ነው እንዴ? እግዚአብሔር ኃይል ነው ስላረጉ ነው። እግዚአብሔርን ከያዙ እኮ ሁሉ ነገር ነው። ሁሉም ነገር ጦር ይሆናል። እሾኩም ወታደር ይሆናል። አራዊቱ ሁሉ ወታደር ይሆናል። የእግዚአብሔር ወታደር ነው። ችግር የለም እኮ ከኛ ጋር ይሰለፋል። ሰልፉ ብቻ የእግዚአብሔር ይሁን ነው። ካልሆነ ግን እግዚአብሔር ሊረዳን አይችልም። የእግዚአብሔር ስም መጠራት አለበት። መስቀሉ መያዝ አለ። መስቀሉ የምናከብረው ምንድን ነው? ስላሸነፈ እኮ ነው መስቀሉ። እሌኒ እኮ መስቀሉን ማውጣት የፈለገችው እኮ ስላሸነፈ ነው። አሕዛብን ስላሸነፉበት፣ ድል ስለነሱበት እኮ ነው። ዛሬ መስቀል ሸሽገን በራሳችን አእምሮ ለማሸነፍ እንሞክራለን። እነዚህን አሕዛብ አውሬዎች ማሸነፍ አንችልም። የእግዚአብሔርን ኃይል መያዝ አለብን። እግዚአብሔር እያለ ያለው ይህንን ነው። እስቲ ባለፈው የተደረገውን ሰልፍ ይዩ። ማን ነው ማስቆም የሚችል? ስለዚህ ኃይላችንን እንወቅ። ከዛ በፊት ሰልፍ ማድረግ ተችሎ ነበረ? በየትኛውም በጎንደር በጎጃም በምናምን ሰልፍ ማድረግ ተችሎ ነበረ? በምን አይነት አስተሳሰብ ነው ሰልፍ የምታደርገው? አይቻልም። የእግዚአብሔርን ኃይል ሃይማኖታችን መያዝ ማለት ይሄ ነው። ድላችንም በዛ ነው የሚመጣ የሚችለው። በቃ አለቀ። ጠላት ያንን እንዳይመጣ የማያደርገው ጥረት የለም። ለዚህ ነው አንድ ቀን አይናችንን ከፍተን ብናይ እኮ ከኛ ጋር ያለውን ኃይል እንረዳ ነበረ።
የኤልሳ ደቀ መዝሙር እኮ ያለው እሱን ነው። ወታደሩን ጭኖ መጣ። ከዛ ደቀ መዝሙሩ ምንድን ነው በቃ እነሱ ወታደር ተከበናል፣ ሞተናል፣ ልናልቅ ነው ብለው ሲለው ወደ እግዚአብሔር ጸልዮ እስቲ ይሄን ሰው አይኑን ክፈትለታል። አይኑን ሲከፍት በዙሪያ ያሉ እልፍ አላፍ መላእክት አሉ፣ ሰይፋቸውን የያዙ። ስለዚህ እነሱ ጋር ካለው እኛ ጋር ያለው ይበልጣል። ስለዚህ ያንን ማሰብ አለብን። ያን ነው ከእግዚአብሔር ጋር ለምን እልህ ለምን እንያያዛለን? ጠላቶቻችን በሚመክሩ ምክር ለምንድን ነው የምንሄደው? አይ ግዴ ለ United Nation ጋር ብንጠጋ፣ United Nation እኮ ሰብአዊ መብት ተከራካሪዎች ጋር ምናምን፣ እነሱማ ይኸው አውሬውን እኮ እየሸለሙ ደስታቸውን እየገለጹ እኮ ነው። እነሱ ኢትዮጵያውያንን ቤተክርስቲያንን ስላጠፋላቸው፣ ክርስቲያኖችን ስላሳደደ፣ የሚፈልጉትን ዙፋን ስለያዘላቸው በኢትዮጵያ ላይ መንግስት መሆን ነበረ ፍላጎታቸው። ያን ስለያዘላቸው ነው የሸለሙት። ሌላ እኮ አይደለም እኮ። እነሱ የሚፈልጉትን ነው ስላደረገላቸው ነው የሚሸልሙት። ወደፊትም ይሸልሙታል። ሆኖም ግን አይደለም። እኛ እነሱ ሁሉ ያደ እግዚአብሔር አለ። ሚኒሊክ በፍጹም በእምነት ላይ ታቦታቸውን ይዘው ነበር ወደ ጦር ሜዳ የሄዱት በአድዋ ጦርነት። የአድዋ ጦርነትና የማይጨው ጦርነት በጣም የተለያዩ ናቸው። የማይጨው ጦርነት ሁለት ልብ የነበረው ነው። በአንድ በኩል United Nation ወይም League of Nation ገብተናል፣ ስለዚህ League of Nation ሊረዱን ይችላሉ። እዚህ ጋር አቤቱታ እየቀረበ ነው። በአንድ በኩል ደግሞ መሳሪያም ተይዞ እየተሞከረ ነው። በአጼ ሚኒሊክ በጣሊያን ጊዜ ሙሉ ለሙሉ በእግዚአብሔር እምነት የተያዘበት ጦርነት የነበረ ጦርነት ስለነበረ በ5 ሰዓት ውስጥ ጦርነቱ አለቀ። በማይጨው ላይ የነበረው ደግሞ ሁለት ልብ የተከፈለ ስለነበረ 5 ዓመት ፈጀ ጦርነቱ። በ5 ዓመት እግዚአብሔር ብቻውን ተዋግቶ ዓለምን አምሶ በዚህ ሁሉ ጀርባ የነበሩትን ሰዎች አጥፍቶ የሁለተኛው ዓለም ጦርነት ባይነሳ ኖሮ አፍሪካም ኢትዮጵያም ነፃ አትሆንም ነበር። የአፍሪካም ነፃ የመሆኑ ኢትዮጵያም ነፃ የመሆኗ ዋና ምክንያት ሁለተኛው ዓለም ጦርነት። ስለዚህ ሁለተኛም ጦርነት አስነስቶ እርስ በርስ አባልቷቸው አጨርሷቸው ንጉሱ በሰላም ወደ ሀገራቸው እንዲገቡ አደረገ። ለኃይለ ሥላሴ ሲባል አይደለም፣ ለኢትዮጵያ ክብር ሲባል ነው የሁሉም የሆነው። እግዚአብሔር ንጉሱ ተሰዶ ቀረ እንዳይባል አመጣ ወደ ሀገሩ። እንደዚህ ነው አሰራሩ። አሁንም እንደዛ ነው የሚሆነው። አሁንም እነዚህ ጠላቶቻችን የሚያስፈሩ ሊሆኑ ይችላሉ። አስቁሙ ይላል። ነገ እስክንድርን አስቋቁም ብለውታል። ያስቆሙት ኢህአዴግ አይደለም ያስቆመው፣ ወይም አብይ አይደለም ያስቆመው። እናውቃለን። ሰልፉን ያስቆመው እነሱን አቁም፣ ፕሮፌሰር አስራትን ውጡ ከዚህ ሀገር ያሏቸው፣ አሁን ደግሞ ሰልፉን አቁም ብለው አስቆመውታል። እነሱ ናቸው፣ እናውቃለን። ግን እነዚህን መታገል የምንቻለው በዚህ መንገድ አይደለም፣ እግዚአብሔርን ሲይዝ ነው። እዛ እግዚአብሔር የቤት ስራውን ይሰጣቸዋል እነሱ። ችግር የለም። ማን ናቸው እነሱ? ከእግዚአብሔር በላይ የሚሆን የሚችል ሰው ማንም የለም። ያን ነው ወደ እቅፉ እንምጣ፣ ወደ ሃይማኖታችን እንምጣ። ህጋችን አለ፣ ስርዓታችን አለ። ለምንድን ነው ማንከተለው? ህጋችንም የቤተ ክርስቲያን ህጋችን አለ። ወደ ጦር ሜዳ ስንሄድ እንዴት መሄድ፣ ጠላቶቻችን መሪ እንዴት መምረጥ ያለብን፣ ዳኛ እንዴት መሾም እንዳለ ሁሉ ነገር አለ። ያን ነው እኮ ያስጣሉ እነሱ። ያንን ነው እናስጥላለን ያሉት። እግዚአብሔርን መንግስት አድርገን ክርስቶስን መሪ አድርገን የምንሄድበትን መንገድ ነው ያልፈለጉት እነሱ። ያ እንዲኖር አልፈለጉም። ያ ነው የሆነው። ሰው ወደዛ መመለስ ከቻልን ችግር የለም። ስለዚህ አሁን የተዳከመ ይሄ የኦርቶዶክስ ተዋሕዶ አርበኝነት የሚያስፈልግበት ምክንያት በሐሰተኛ በአወናባጆች ሰባኪዎች ምክንያት የተዳከመው ወኔ መነሳሳት ስላለበት በአወናባጆች ስብከት ሃይማኖታችን ምን ይላል፣ ቤተክርስቲያናችን ምን ይላል፣ ህጋችን፣ ታሪካችን ምንድን ነው የሚለውን ማየት አለብን። ብዙ አወናባጅ ሰባኪዎች አሉ፣ አጨርባሪዎች።
ብዙ ጊዜ ስለ ፍትሐ ነገሥት ራሱ ስለ ፍትህ መንፈሳዊ አምጥቼ እዚህ ጋር ስንነጋገር የሚያሳየው ከህጉና ዛሬ የሚደረገው በጣም ሰማይና ምድር የተለያየ። ስለዚህ ይሄ ሐሰተኛ ስብከት መውጣት ስላለበት እውነተኛው ሃይማኖታችን ምንድን ነው የሚለው በተለይ በአርበኝነት ጉዳይ ህዝቡ እንዳይታገል ስለ መብቱ እንዳይነሳ የተለያዩ ጥቅሶችን እየጠቀሱ የሐሰት ጥቅሶች ምን ይሉናል? አይ የቄሳርን እኮ ለቄሳር የእግዚአብሔርን ለእግዚአብሔር ይላል። የቄሳር እኮ ሳንቲም ነው። ታዲያ የእግዚአብሔር እኮ ሰው ነው። ሰው የእግዚአብሔር ነው። የቄሳር ሊሆን አይችልም። ቤተ ክርስቲያን የእግዚአብሔር ናት። የቄሳር ሊሆን አይችልም። መሬት የእግዚአብሔር ነው። መሬትን የፈጠረ ማን ነው? እግዚአብሔር ነው። የቄሳር አይደለም። ሰውን የፈጠረ ማን ነው? እግዚአብሔር ነው። ቄሳር አይደለም። ስለዚህ ይሄ ሁሉ የቄሳር ሊሆን አይችልም። ሰውን የመግደል የማሰር መብት የለውም ቄሳር። ያን ደግሞ የመጠበቅ ኃላፊነት ያለባቸው በጎቼን ጠብቁ ብሎ የነገራቸው እሱን ነው። በጎቹ የእግዚአብሔር ስለሆኑ ነው በጎቼን ጠብቁ ያለው እንጂ ክርስቶስ የቄሳር በዚህ ላይ ሳንቲም ላይ የተቀረጸው የማን ምስል ነው አላቸው። የቄሳር ነው። የቄሳርንማ ለቄሳር አላቸው። የቄሳር ንብረት ታክስ መቀበል ነው፣ ገንዘብ ነው። በዛ ጉዳይ የለውም እግዚአብሔር። እግዚአብሔር ንብረት የሚለውን ሰውን ነው። ሰውን ግን ቄሳር እንደፈለገ ማድረግ አይችልም። ለዚህ ነው ኤልያስ እኮ የተነሳው አይደል እንዴ? ናቡቴን ሲገል ቄሳር አክዓብ በግፍ ስላስገደለ የእግዚአብሔር ሰው የሆነው ኤልያስ አክዓብ ትክክል እንዳልሰራ የሰው ነፍስ እንዳጠፋ ይሄም ባጠፋው ምክንያት እሱም ራሱ እንደሚሞት የተናገረው ይሄ ነው። ስለዚህ የእግዚአብሔር ሰው መሆን የእግዚአብሔር ሰው የሆነው በእግዚአብሔር የተፈጠረውን አካል ሲጠፋ ዝም ብሎ አይመለከትም። ኤልያስ እኮ ወጣ። አክዓብ ጦርነት ገጠመ ከኤልያስ ጋር ተዋጉ እኮ ከአክዓብ ጋር። ኤልያስ ያለው ጦር ግን ከሰማይ እያወረደ እሳት ማዝነብ ነው፣ ሰማይን መለጎም ነው። በዛ የተነሳ አክዓብን አስጨነቀው። ባለን ነገር ነው የምንዋጋው፣ ባገኘነው ነገር። ጉልበት ካለን ጉልበት፣ አቅም ካለን አቅም፣ ጸሎት ካለን በጸሎት፣ በየትኛውም ብቻ ጠላቶቻችንን እንዋጋቸዋለን። እንደ ኤልያስ እውቀት ካለው ደግሞ አዘንባለሁ የሚከለም እያዘነበ እሳትን ጠላቶቻችን መጋደል ነው። ዋናው ምክንያት ተጋድሎ ነው። አርበኝነት ማለት ከሃይማኖት የመነጨ ከወገን ፍቅር፣ ከሃይማኖት ፍቅር የመነጨ ስሜት የሚያመጣው ነው። እግዚአብሔርን የማይወድ ሰው፣ እግዚአብሔርን የማያምን ሰው፣ ባልንጀራው እንደራሱ አድርጎ የማይወድ ሰው አርበኝነት በውስጡ ሊኖር አይችልም። ስለ ሃይማኖቱ ሊጋደል አይችልም። ተጋድሎ ነው አርበኝነት። እነ ቅዱስ ጊዮርጊስ አርበኞች ናቸው። እነ መርቆሪዎስ አርበኞች ናቸው። እነዚህ ሁሉ ተዋጊዎች የነበሩ ናቸው። ስለ ሃይማኖታቸው ቀናተኞች የነበሩ ናቸው። ስለዚህ የአርበኝነትን ትርጉም ማወቅ ያስፈልጋል፣ መረዳት ያስፈልጋል። የተጋድሎ እንጂ ክርስትና ሲባል ቀኝን ሲመጣ ግራን ስጠው አይነት የሚሉት አይነት አይደለም። ቀኝን ስጠው ለወገንህ ነው። ብታበድረው አትቀበለው ይላል። ገንዘብ ቢያታልል ተታለለው ይላል። ይሄ ለሃይማኖት ለስጋ ፍላጎታችን ነው። ስለ ሃይማኖት አይደለም እያወራ ያለው። ያንማ ስለ ነነዌ እኮ ነገራቸው እንዴት መጋደል እንደሚያስፈልግ ስለ ሃይማኖት። ስለ ሃይማኖትማ መጋደል ያስፈልጋል። ብዙዎች ተጋድለዋል፣ በታሪካችን የምናውቃቸው ስለ ሃይማኖታቸው ክርስቲያኖችን ነፃ የሚያምኑትን ነፃ ለማውጣት እና አፄ ካሌብ ተጋድለዋል። ሀገር ተሻግረው ዳግራን የሚባል ሀገር ድረስ ሄደው ክርስቲያኖችን ነፃ ለማውጣት ተጋድለዋል። በወቅቱ እና አቡነ አረጋዊ በነበሩበት ጊዜ ስለሆነ ባርከው ጸልየው እግዚአብሔር ከነሱ ጋር እንዲሆን አብሮ ሸኝቷቸዋል። ይሄ ነው እኮ ጦርነት ማለት። ግፈኞችን በደለኞችን የማስቆምማ ኃላፊነት አለብን። አባቶቻችን ያደረጉ ናቸው። ስለዚህ ዝም ብላችሁ ተቀመጡ ምናምን የሚባል ነገር ሊኖር አይችልም። ይሄ የሐሰት ስብከት ነው። ስለዚህ እነዚህ አወናባጆች ስብከት ዛሬ ቤተክርስቲያናችን ሲቃጠል ቁጭ ብለን እንድናይ፣ ዛሬ የራሳችንን በዓል እንኳን ለማክበር ስንወጣ ባንዲራ አምጡ ምናምን እየተባለ እንደዚህ የምንዋከብበት ሀገር፣ ዛሬ አሸነፍናቸው የሚባለውን ሀገር እንድንቀበል የሚፈልጉ የሐሰተኛ ስብከት ነው። በቅድስት ሀገር ኢትዮጵያ አረመኔዎችን አሕዛቦችን እንድንቀበል የሚፈቅዱለት፣ በላያችን ላይ እንዲሰለጥኑ እንዲያደርጉ የሚያደርጉን የአሕዛብ ስብከት ነው። የአወናባጅ ስብከት ነው። ምንፍቅና ማለት ይሄ ነው። ምንፍቅና ማለት መጠራጠር ማለት ነው። ኑፋቄ ማለት ጥርጥር ነው። ስለዚህ እነሱን አንቀበላቸውም። ለዚህ ነው ዛሬ ፓትሪዮትነት ወይም አርበኝነት የሚያስፈልገው በሁላችንም ዘንድ፣ የወገን ፍቅር፣ የሃይማኖት ፍቅር፣ ያ ደግሞ ከዛ የሚመነጭ ወገናዊነት ተጋድሎን ማወቅ ያስፈልጋል። ይሄ ነው አሁን የሚያስፈልገን ስብከት እንጂ ሌላ አወናባጅ ስብከት አይደለም። ስላመንን ብቻ አንጸድቅም። እንዴት ነው የምንጸድቀው? ባልንጀራችን እንደራስ አድርገን ሳንወድ እንዴት ነው የምንጸድቀው? ቤተክርስቲያናችን ሳንወድ እንዴት ነው የምንጸድቀው? በምን መንገድ ነው የምንጸድቀው? ማን ነው እንደዚህ የጸደቀ? ያለ ተጋድሎ የጸደቀ አለ እንዴ? ተጋድሎማ እንደሚጠይቅ እኮ ሐዋርያትን ማየት በቂ ነው። ሐዋርያት እኮ በተጋድሎ ነው ያለፉት እኮ፣ ሌላ አይደለም፣ እየሞቱ ነው። ዛሬ የስጋ ፍላጎቱ የተጫነው ስጋን ብቻ የሚያስብ ነው። ስለ መንፈስ የሚያስብ ሰው ፍርሃት ሊኖረው አይችልም። ምክንያቱም ሕያው ነው፣ አልሞትም ብሎ ነው የሚያስበው። እውነትም ደግሞ አይሞትም። ስለ ስጋ የሚያስብ ግን ይሞታል። የስጋ ፍርሃት ነው ይህን ሁሉ እየፈጠረ ያለው። ስለዚህ መጽሐፈ ምሳሌ 24 ቁጥር 10 ላይ ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን። እነሆ ይህንን አላውቅም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስንም የሚመለከት እርሱ አያውቅምን? ለሰው ሁሉ እንደ ስራው አይመልስለትምን? ይላል። ስለዚህ ወደ ሞት የሚነዱትን ታደግ ነው የሚለን። ዛሬ ወገኖቻችን ወደ ሞት እየተነዱ ነው ያሉት፣ እየታረዱ ነው ያሉት፣ እየተገደሉ ነው ያሉት፣ እየተሰደዱ ነው ያሉት። እነዚህን ሰዎች የመታደግ ኃላፊነት አለብን። የሚታረዱትን ማዳን አለብን። ዛሬ ስለት ይዘው በየሜዳው ፎቶ እያነሱ የሚለጥፉ ሰዎች እንገላቸዋለን፣ እንጨፈጭፈዋለን ባሉበት ዘመን አርፎ ቁጭ ብሎ መቀመጥ ነውር ነው። ስለሌላ ነገር ልንሰብክ አንችልም። ስለሌላ ነገር ልናወራ አንችልም። ያለበዛ ገንዘብ የፈለገ ነው ስለሌላ ነገር ማውራት የሚፈልግ፣ መዝረፍ የፈለገ ነው፣ ለስጋው የሚያስብ ነው። ግን ይህንን አላየውም ብትል፣ ግን ይህንን አላውቅም ብትል ልቦችን የሚመረምር እሱ አያውቅምን ነው። እግዚአብሔር ያውቃል። ስለዚህ በዛም እንደ ስራችን ይመልስብናል። ይሄ ማወቅ ያስፈልጋል። ዛሬ የሚያስፈልገን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርበኛ ነው፣ የሚጋደልላት፣ የሚሞትላት አርበኞችን እንፈልጋለን። እንደ ጊዮርጊስ ያሉ፣ እንደ መርቆሪዎስ ያሉ የሚጋደሉ እንደ አቡነ ጴጥሮስ ያሉ። አቡነ ጴጥሮስ ምንድነው ሲያደርጉ የነበሩት? አርበኞችን ሽፍታ በል አሉ። አልልም አሉ። ሽፍታ ማለት ያለ ሀገሩ የመጣ ነው፣ ዘራፊ ወራሪ ነው ብለው ነው አርበኞችን ሲያበረታቱ የነበሩ ናቸው። አቡነ ጴጥሮስ ማለት ከአርበኞች ጋር አብረው ጫካ የገቡ ናቸው ለውጊያ። ይሄ ነው ታሪካቸው የሚያሳየው። ጣሊያን ለወረራ ጊዜ በመጣ ጊዜ መነኮሳቱ ሳይቀር እኮ ነው የሚዘምቱት የነበሩ። የዋልድባ መነኮሳት አብረው ዘምተዋል፣ ሰይፍ ታጥቀው። አነበዋለሁ ታሪኩን አምጥቼ። በግራኝ መሐመድ ጊዜ መነኮሳቱ ሰልፍ ወጥተዋል። መጀመሪያ ፍቅረ እግዚአብሔርን በሚገባ ማወቅ አለብን። ፍቅረ እግዚአብሔርን በፍጹም ልብ በፍጹም ሐሳብ ውደደው ነው የሚለው። እንደ ባልንጀራህን እንደ ራስ አድርገህ ውደድ ነው የሚለው። እሱ መረዳት ያስፈልጋል። እነዚህ ሰዎች ለምንድን ነው የዘመቱት ብለን እናስብ። ሀገር ለመውረር ነው? ሌላ ህዝብ ለማጥፋት ነው? ከዛ ጥቅም እናገኛለን ብለው ነው? አይደለም። እነዚህ ሰዎች የሄዱበት ዓላማ ወገናዊ ፍቅር ኖሯቸው ነው። ግፈኞችን ለመታገል ነው። ጣሊያን በግፍ ነው ኢትዮጵያን ሊወር የመጣው። ስለዚህ ይታገሉታል።
ግራኝ መሐመድ በግፍ ነው ኢትዮጵያ ሊወር የመጣው። ስለዚህ ይታገሉታል። አሁንም በግፍ ነው የመጡት። ኦነግ ይሁን ኦፒዲኦ ይሁን አይፌሎም ይሁን በግፍ ነው እየሰሩ ያሉት። ርስቱን እየወሰዱ ነው ያሉት የህዝቡን፣ ክርስቲያኑን እየገደሉ ቤተክርስቲያን እያቃጠሉ ነው ያሉት። ስለዚህ አሁን ጊዜው የአርበኝነት ነው። አባቶቻችን ታሪክ መሰረት አድርገን፣ መጽሐፍ ቅዱስን ታሪክ መሰረት አድርገን፣ አዲስ ነገር አይደለም የምናመጣው፣ የነበረን ነገር ነው። መስቀል ስናከብር መስቀል ለማመስቀልና ጌጥ ምናምን ለማድረግ ነው እንዴ መስቀል የምናከብረው? ፌስቲቫል ልናደርገው እንፈልጋለን አይደለም። የመስቀሉን ታሪክ ማወቅ ጥሩ ነው። መስቀሉ የተከበረበት ምክንያት፣ እሌኒ መስቀሉ ልታወጣበት የፈለገችበት ምክንያት ልጇ ቆስጠንጢኖስ ድል ስላረገበት ነው፣ ተጠቅሞበት ነው። እኛም እንጠቀምበት። መስቀሉን እንያዝ፣ ቤተክርስቲያናችንን እንያዝ፣ እግዚአብሔርን እንያዝ። ይሄ ነው መልሱ። ሃይማኖትን ሰበብ አድርገው ይላል። ሃይማኖትን ነው እኮ ሰበብ ማድረግ ያለብን። ታዲያ ሌላ ምን ሰበብ እናድርግ እንዴ? ምንም እኮ ሰበብ እኮ እየገደሉ አይደል እንዴ? ምን ያስፈልጋል? ቤተክርስቲያን እያቃጠሉ አይደል እንዴ? የምን ሰበብ ነው አለ? በተግባር እየታየ እኮ ነው። ምን ሰበብ እናድርግ ታዲያ ሌላ? ሃይማኖታችን ተቀጠለ ብለን የማንነሳ ከሆነ፣ የማንዋጋ ከሆነ፣ ወደ አርበኝነት ውጊያ ማንሄድ ከሆነ ምን ሰበብ እናድርግ ሌላ? ሌላ ምንም ሰበብ የለም። ስለ ሃይማኖታችንን ሰበብ አድርገን ቤተክርስቲያናችን ለምን ይቃጠላል ብለን ወደ ውጊያ መሄድ አለብን። ምንም መፍራት የለብንም። ስለዚህ አባቶቻችን መዝሙረ ዳዊት እግዚአብሔርን ኃይል ካደረገ ምንም ችግር የለም። አባቶቻችን ዋናው ማየት ያለብን ድል የማድረግ ኃይል፣ ያለበዛ ባርነትን ነው የምንቀበለው። አጋንንት ሁሌ ባርነትን ነው እንድንቀበል የሚፈልገው፣ ነፃነትን አይደለም። መጀመሪያ አዳምና ሔዋን የሚያደርጋቸው ለዛ ነው። አካሄዳቸው እንደዛ ነው። ስታዩቸውም እንደዛ ነው። ምንም አያፍሩ። ምንም ያንተን የሆነውን ነገር መቀማት፣ መውሰድ። አሕዛቦች እንደዚህ ናቸው። ልንቋቋማቸው የምንችለው እግዚአብሔርን ይዘን ነው። ስለዚህ ታሪካችንን በሚገባ ማወቅ ያስፈልጋል። ለዚህ ነው ዳዊት ወደ ኋላ ሄዶ እስራኤላውያን ድል ያደረጉት በማን ኃይል ነው? በአንተ ኃይል ነው። ለዚህ ነው መዝሙር 43 ቁጥር 1 ላይ አቤቱ በጆሮአችን ሰማን፣ አባቶቻችን በዘመናቸው በቀደሙ ዘመን የሰራኸውን ስራ ነገሩን። እጅህ አሕዛብን አጠፋ፣ እነሱም ተከልክ። አሕዛብን አሰቃያቸው፣ አሳደድካቸውም። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላደናቸውም። ቀኝ ክንድህ የፊትህን ብርሃን ነው እንጂ ወደሃቸዋልና ይላል። ስለዚህ ክንዳቸው አይደለም፣ የእስራኤላውያን የራሳቸው ክንድ አይደለም ያዳናቸው፣ የእግዚአብሔር ኃይል ነው። አንተ ነህ። እውነቱን ነው ዳዊት የተናገረው። እኛ መዋሸት የለብንም። ስለ አድዋ ጦርነት ስነግር ነው አይደለም፣ እግዚአብሔር ነው፣ የእግዚአብሔር ክንድ ነው። እነሱ እንድል አርበኞች ነን። አርበኞች የት አለ አርበኝነት ካለ? ጀግኖች ነን። የት አለ ጀግንነቱ? አሁን ለምን አይወጣም? እግዚአብሔርን ሳያይዙ ጀግንነት የለም። እግዚአብሔርን ሳያይዙ አርበኝነት የለም። መሰረቱ ራሱ አርበኝነት የሃይማኖታዊ ነው። ይኸው ቅድም እያነበብኩላችሁ እኮ ጀግንነት ግፈኝነት አይደለም። አርበኝነት እውነተኛ የመገፋት ስሜት የሚያመነጨው፣ የሃይማኖት ስሜት የሚያመነጨው ማንነት ነው። ለዚህ ነው ኢያሱን አርበኛ ያለው። መጽሐፍ ቅዱስ ላይ ሲራክ አርበኛ ነው አለው። ወገናዊነት ነው፣ ራስ ወዳድነት አይደለም። የትኛውም አርበኛ ግፍ ሰርቶ አያውቅም። እነ በላይ ዘለቀ በጾም በጸሎት ነው ሲታገሉ የነበሩ፣ ሃይማኖታቸውን ይዘው ነው። ይሄን መመስከር አለብን። በውስጣችንም ለራሳችን መንገር አለብን። አባቶቻችን ድል ያደረጉት በሃይማኖታቸው ምክንያት ነው፣ እግዚአብሔር ስለረዳቸው ነው። ስለዚህ ሰልፉም ትክክለኛ ሰልፍ ይሆናል። እግዚአብሔር የተጨመረበት ሰልፍ ይሆናል። ፍትሐ ነገሥት ስለ ውጊያ ሲያነሳ፣ ስለ ጦርነት ሲያነጋ የሚያነሳው ይሄን ነው። በሄድክበት ሁሉ ማንኛውም ግፍ እንዳታረግ፣ በደል እንዳትፈጽም ይላል። ይህን ስርዓት አድርገው ነው አባቶቻችን ሲንቀሳቀሱ የነበሩ እንጂ ዘረፋ፣ ግፍ መስራት በእኛ በክርስቲያኖች ዘንድ አይታወቅም። አሁን ነው እያየን ያለ ነው። አሁን ነው አይን አውጣዎቹን ዘራፊዎቹን እያየን ያለ ነው። እነሱ የኛ ስላልሆኑ እምነት ስለሌላቸው ለዛ ነው። ስለዚህ እንደ ዳዊት መስክረን አድዋን ጥሬ ያሸነፍነው በሃይማኖታችን ነው። እግዚአብሔር ረድቶ ነው። እነሱ እንዳይሆን ይፈልጋሉ። ይሄ እግዚአብሔር ነው የረዳን እንዳለን ይፈልጋሉ። ስለዚህ ዳዊትም ይሄን በጭንቅ ጊዜ የተናገረው ነው። አሁንም እርዳን እያለው ነው። አባቶቻችን ረድታቸዋል፣ አሁንም እርዳን። እንደዚህ ማለት አለብን። የራሳችንን አርማ፣ እውነተኛ አርማችን፣ ምልክታችን ይዘን መነሳት አለብን። የሃይማኖታችን አርማችን መስቀል ነው። አባቶቻችን የያዙትን ነው ይዘን መሄድ አለብን። አርበኞቹ የያዙት ይሄንን ነው። የጊዮርጊስን አርማ ነው ይዘው የተነሱት። ባንዲራቸውን ነው ይዘው የተነሱት። መስቀላቸውን ነው ይዘው የተነሱት። ታቦታቸውን ነው ይዘው የተነሱት። ይሄ ነው እኛን የሚያድነን። ይሄ ነው ኃይል የሚሆነን። የትኛዎቹም አርበኞች ሃይማኖተኞች የነበሩ ናቸው። እግዚአብሔር ኃይል የሰጣቸው። ይሄን ነው ማወቅ ያለብን። ይሄን መረዳት ያስፈልገናል። ስለዚህ ነው አሁን በዛ መደራጀት አለብን። ሃይማኖታችንን አርበኝነት ነው አሁን የሚቀጥለው ትምህርታችን። ከነዚህ ሰዎች ከኩርንችት በለስ የሚጠብቅ ሰው ይጠብቅ። እንደዚህ ያደርጉናል፣ እንደዚህ ያደርጉናል እያለ የሚጠብቅ ሰው ካለ ይጠብቅ። አመት ጠብቋል። አሁንም 2 አመት ሊሆን ነው። አሁንም ይጠብቅ ከፈለገ። አንደኛ እምነት ያለው ሰው አይደለም እንደዚህ የሚለው፣ እምነት የለውም፣ ዝም ብሎ በስጋ የሚያስብ። ምንድነው ሃይማኖት ማለት? ሃይማኖት ማለት መንፈሳዊነት እኮ ነው። ስለ ስጋ የሚያስብ መሆን የለበትም። አንድን ሰው ሳይ እኔ መንፈሱንም ስጋውን ነው ማየው። ስጋ ብቻ ያለው አካል ነው ብዬ አላስብም። አብይን ሳየው መንፈሱንም አካሉን ነው ማየው። ለዛም በደንብ ማየው መንፈሱን ነው። ውስጡ ምን መንፈስ አለው፣ ማን አድሮበታል ብዬ ነው ማስበው። እያንዳንዱ ሰው ማየው እንደዛ ነው። መንፈሴን አቴ እኔም ብቻ የሚለኝ ሰው ካለ በጣም ተሳስቷል። እኔ የማየው እንደዛ ነው። ምክንያቱም ሰው የተሰራው ከመንፈስና ከስጋ ነው። ያ መንፈሱ ያደረበት ምንድን ነው ብዬ አስባለሁ። የአውሬው መንፈስ ነው ያደረበት። እንደ ክርስቶስ ትምህርት ያ አንድ አጋንንት በውስጡ የነበረበት ሰውዬ ወጥቶ ሰባት አጋንንትን ይዞ ከገባ፣ ሌሎቹ ላይ ደግሞ ያለውን ፕሮቴስታንት ላይ ያለው እዩ ደግሞ የምናውቀው ነው። በየቦታው ሲነገሩ እውነት እኮ ነው። አንዳንዴ ውሸት ይመስላል። 100 አጋንንት ነን ውስጥ ያለ ነው ይሄን እናደርገዋለን ሲባል እውነት እኮ ነው። እንደዚህ ነው የሚሰፍርባቸው፣ እንደዚህ ነው የሚያድርባቸው። ዛሬ እኮ የእምነታቸው ማንነት እኮ ነው ያሳዩን እኮ። ራስ ወዳድነታቸው የራስ ወዳድነት መንፈስ ስላለባቸው፣ የገዳይነት መንፈስ ስላለባቸው። ሴቶችን ሲደፍሩ የነበሩት ማን ናቸው? ውስጣቸው ያለው መንፈስ ነው፣ እነሱ ናቸው። በሜዳ ላይ ደቡብ ውስጥ በሜዳ ላይ እሳት አቃጥለው ሰውን ሲገሉ ያየነው እነሱ ነው። ህፃናትን ሲያርዱ ያየነው እነሱ ነው። ይሄ መንፈስ እኮ ስላለባቸው ነው፣ ሌላ እኮ አይደለም እኮ። ስለዚህ ይሄ መንፈስ ያደረበትን አካል ይምራን መሪ ይሁነን ማለት በራሱ ወንጀል ነው። መንፈሳዊ እይታ ስለሌለው ነው። ያን በስነ ስርዓት ማወቅ ያስፈልጋል። ማን ነው በአርበኝነት ቀናተኛ የሆነ? ባለፈው ስለ ትኩስና በራድነት አውርተናል እና ወይ ትኩስ አይደለ ወይ በራድ አይደለ ካፌ አውጥቼ ልተፋ ነው ይላል። ስለዚህ ማንኛውም ሃይማኖተኛ የሆነ በተለይ በህግ የሚኖር ለእውነተኛ ፍቅር ካለው ልክ እንደ ሙሴ እንደ ዳዊት የማይመረጥበት ምክንያት የለም። ለፍቅረ ቢጽ ለሁሉም ህግ ነው የተሰጠው። ያን ካላረገ መጽደቅ አንችልም። ግልጽ እኮ ነው። እግዚአብሔርን በፍጹም ልብ በፍጹም ሐሳብ ውደደው የሚለውን ህግ መፈጸም ማንችል ከሆነ፣ ባልንጀራችን እንደራሳችን አድርገን ውደድ የሚለውን መፈጸም ማንችል ከሆነ ጽድቅ ብሎ ነገር የለም። በሌላ መጽደቂያ የለም። ያለ ምግባር እንደሆነ ሰው አይጸድቅም። ስለዚህ ሁሉም ሰው አርበኝነትን የሚለውን ነገር concept ማወቅ አለበት። ምንነቱ ምን ማለት እንደሆነ፣ ቀናተኝነት እንደሆነ፣ ለሃይማኖት መቅናት እንደሆነ ሙሴ እንደተናገረ ከሀገር ፍቅር ከወገን ፍቅር የተነሳ ከሃይማኖት ፍቅር የተነሳ የሚመጣ ስለሆነ። ሀገር ፍቅር ሲባል ምን ማለት ነው እንዴ? ሌላ ሌላ ሀገር ኢትዮጵያማ ክርስቶስ በዚህ ምድር ላይ ሲያስተምር በሁለት ምክንያቶች ብቻ አልቅሷል። ሁለት። አንደኛው አልዓዛርን ነው። አልዓዛር በሞተ ጊዜ ሲያለቅሱ አለቀሰ። ይሄ ምንድን ነው? እኛን እያስተማረን ያለው ሁለት ነገር ነው። ብዙ ሰዎች የሚምታታባቸው በተለይ መናፍቃን፣ ስለ እነሱ ማውራት አልፈልግ፣ ያሳፍረኛል። ስለ ፕሮቴስታንት ምናምን እዚህ ጋር ያማልዳል አታማልድም፣ ስለ መላእክት በጣም ያሳፍረኛል። ለኢትዮጵያዊ ክርስትና እናስተምረው ብለው ሲመጡ ያለምንም ችግር እንዳልጠመቅ የሚከለክለኝ ማን ነው ብሎ የተጠመቀን ክርስቲያን ኢትዮጵያዊ፣ ሌላው እኮ በሰይፍ ነው እየገደሉ እኮ ነው። መጀመሪያውን አስቀድሞ መንፈስ ቅዱስ እኮ ነው ያዘዘው። ሂድና ጃንደረባውን ኢትዮጵያዊን ሂድና አስተምረው አጥምቀው ብሎ እኮ ያለው እኮ መንፈስ ቅዱስ ነው። ኢትዮጵያዊም ችግር የለበትም። መጀመሪያውን የኢሳይያስ መጽሐፍ እያነበበ ነበር እና እነዚህ መጥተው ዛሬ አሕዛቦች፣ አረመኔዎች፣ ሰው ሲገድሉ የነበሩ ኩርንችቶች፣ ሰውን ከሰው በታች ሲያዩ የነበሩ መጥተው ክርስትና እናጥምቅህ እኛ ክርስቲያን ምናምን ያሳፍረኛል። ለዚህ ነው ብዙ ጊዜ ስለነሱ መናገርም ምንም ምንም አሳፋሪ ነው። እና ስለ ኢትዮጵያ ስናወራ ክርስቶስ ሁለት ጊዜ አልቅሷል። አልዓዛርን ከሞት ሲያስነሳው ሲያለቅሱ አለቀሰም። ለምን? ፍቅረ ወገናዊ ፍቅርን እያሳየን ነው። በስጋ ማለት እያስተማረን ያለው በስጋ ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ ነው። ተዋህዶ ማለት ይሄ ነው። ስለዚህ በምድር ላይ ሲኖር የስጋውንም ተግባር ያሳየናል፣ የአምላክነቱን ተግባር ደግሞ ያሳየናል። ምክንያቱም ሰው አምላክ ያለበለዛ ስጋ ለባሽ ነው ብቻ ብንል እንል ነበር። ሙት ደግሞ ባያስነሳ አምላክ ስላስነሳ በማስነሳት ብቻ ወይ ባያለቅስ ደግሞ አይ ስጋን አልለበሰም እንል ነበር። እንደምናየው መፈወስ፣ ሙት ማስነሳት ብቻ ቢሆን ስራው፣ አለመብላት አለመጠጣት ቢሆን ኖሮ፣ ያን ነገር ባያደርግ ኖሮ አይ ሰው አልሆነም አምላክ ነው እንል ነበር። ግን አምላክ ሰው ሆነ፣ ሰው አምላክ ሆነ። ይሄ ነው በተለይ የአልዓዛርን ስናይ አልዓዛር ሲሞት አለቀሰ ይላል። ልክ እንደ ሰው ምንም እንደማይሆን ያውቃል እኮ አልዓዛር። ግን የሰው ተፈጥሮ ማሐዘን ስላለ ልክ እንደ ሰው አለቀሰ ይላል። ከዛ በኋላ አልዓዛርን የት ነው ያለው አላቸው። የት ነው ያለው ራሱ ማለቱ ይሄ ምንድን ነው? እንዴት አልዓዛርን ከሙት እያስነሳ የት እንዳለውን አያውቅም። ስለዚህ ብዙዎቹ የማያስተውሉት ይሄንን ነው። በሰውኛ ተናገረ። የት ነው ያሉት አምጡ። በመለኮቱ ደግሞ በፈጣሪነቱ ደግሞ አልዓዛርን አስነሳ። ስለዚህ አንድ እሱ አለቀሰ። ሁለት ቦታ ደግሞ ለኢየሩሳሌም ለኢየሩሳሌም አለቀሰላት ይላል። ገና ከውስጥ ሲገባ ለምን ለምን ኢየሩሳሌም ብዙ የሚያስለቅስ ነገር ስላላት ማለት ነው። እነዛ ሁሉ በሕገ ልቦና የተደረጉ በሕገ ኦሪት የተደረጉ ድርጊቶች ሁሉ በዛ የተደረጉ ናቸው። በኢየሩሳሌም የነ ዳዊት ከተማ ናት። ለሙሴ ቃል ኪዳን ተገብቶለት 40 ዓመት ሙሉ ሲጓዝባት የነበር ለማግኘት ለማየት ይጓዝባት የነበረት ናት ኢየሩሳሌም። ያን የተስፋይቱ ምድር ለመውረስ ሲሄዱባት የነበረው ብዙ ታሪክ የተሰራባት ናት።
ለዚህ ነው ክርስቶስ አለቀሰላት ይላል። ኢትዮጵያም እንደዛ ነው። ስለ ኢትዮጵያ ለመናገር ድርሳነ ዑራኤልን ብቻ ማንበብ በቂ ነው። ምን አይነት ሀገር እንደሆነች፣ ቅዱሳን መጥተው የተሰደዱባት፣ እመቤታችን በስደቷ የባረከቻት፣ ቅዱሳን መጥተው ደግሞ ያረፉባት፣ ስንት ተአምር፣ አራዊቱ ሁሉ ቅዱሳንን የሚቀበል የነበረ፣ አንበሳው፣ ዘንዶ፣ ነብሩ ለቅዱሳን የሚታዘዝ የነበረ፣ ዛሬ ሰው ከዘንዶ ከአራዊት ሁሉ ያነሰበት ነው። ይሄ ያስለቅሳል። ኢትዮጵያ እንደ ማንኛውም ሀገር አይደለችም። ኢትዮጵያ ቅድስት ሀገር ናት። ለማን ነው አሳልፈን እቺን ሀገር የምንሰጠው ነው? ለእነዚህ ለአሕዛቦች ነው አሳልፈን የምንሰጠው? ዛሬ እኮ ባንዲራ አያዝም የተባለበት እየተቀማ የት ሀገር ነው ያለ ነው? ለማን ነው አሳልፈን የሚሰጠው? ያችን ባንዲራ ጠቅልለው ብዙ የሞቱባትን ያረፉባትን ሀገር። በእውነት በእንደዚህ አይነት ቁጭት መነሳት አለብን። የአወናባጅ ስብከቶችን መስማት አያስፈልግም። የትም ስጋ ስለ ስጋ ነው የሚያስቡት እነሱ የሚያወሩት። የመንፈስን ነገር መያዝ አለብን። ስለዚህ ስለ እስራኤል ክርስቶስ አልቅሶላታል። ኢትዮጵያ ደግሞ ከእስራኤልም የበለጠች ሀገር ናት። ብዙ ሰው የማያውቀው ይህንን ነው። አቡነ ተክለ ሃይማኖት ወደ ታች በአንድ ወቅት አላቃቸው ወደ ታች ያለው ብቻ ቤተክርስቲያናቸው ወደ ታች ያለው አፌ ላይ ያሉ ጠፉብኝ። እና መቀበር የምፈልገው ኢየሩሳሌም ነው ሲሏቸው መቀበር በየት ትፈልጋለህ ሲሉ በኢየሩሳሌም አሉ። ከዛ አቡነ ተክለ ሃይማኖት ከኢየሩሳሌም ከኢትዮጵያ አፈር አምጥተው በየትኛው አፈር መቀበር ትፈልጋለህ ሲሉ አንደኛው አፈር እንደ ፀሐይ ያበራል፣ አንደኛው አፈር ግን ልክ እንደ አፈር ነው። እንዴ ይሄንማ በዚህኛው ነው መቀበር የምፈልጉት፣ ይሄማ የኢትዮጵያ አፈር ነው የሀገር አፈር ነው ብለው እዛው ደብረ ሊባኖስ ውስጥ አጽማቸው ያረፈው ሁለቱም እዛ። የኢትዮጵያ ሚስጥር መጀመሪያ ማወቅ ያስፈልጋል። በፍጹም እግዚአብሔርን ሳንይዝ ምንም ነገር ማድረግ አንችልም። እነዚህ አሕዛቦች በእኛ ላይ የተነሱበት ምክንያት እኛ አሳልፈን ስለሰጠን ነው። የአውሮፓው አስተሳሰብ የአምልኳችን ሃይማኖታችን ሁሉ አሳልፈን ስለሰጠን በዛ የመጣ ቅጣት ነው ብለን አስበን ወደ ሃይማኖታችን ስንመለስ እግዚአብሔር ከኛ ጋር ይሆናል ብለን ማሰብ ነው ያለብን። እንኳን እነዚህን አይደለም፣ እንኳን እነዚህ ትንሽ አሕዛቦችን አይደለም፣ ትልልቆቹንም ድል ያደረገ ነው እግዚአብሔር። እስካመንን ድረስ ያንን ተከትለን መሄድ አለብን። አርበኝነትም ጀግንነቱም ለሃይማኖታችን መቆምም ይሄ ሁሉ የአባቶቻችን የነበረ ነው። አዲስ ነገር አይደለም። እዚህ ጋር እየመጣ የአባቶቻችን ተጋድሎ ነው እያወራን ያለ ነው። ስለዚህ ወደዛ መስመር መምጣት አለብን። አሁን ካሁን በኋላ ምንም የምናወራው ነገር የለም። ስለ እነዚህ ሰዎች እንዲህ ያደርጋሉ፣ እንዲህ ሊያደርጉልን ይችላሉ ምናምን የሚለውን ነገር አቁመን እኛ እግዚአብሔርን ይዘን እስከታገልን ድረስ ራሳችን ነፃ ማውጣት አለብን ብለን ማሰብ አለብን። ከቀን በቀን እየሰሩ ያሉትን እያየን ነው። ይሄ ሁሉ ነገር ደግሞ እንዳለ ሴራ ሁሉ ስለ ሃይማኖት የመጣ ነው። ስለ ቤተ ክርስቲያን የመጣ ነው። ከመጀመሪያውኑ ለሔዋን ያላት ይሄንን ነው። ባንቺና በሴቶቱ በእባቡ መካከል ጠላትነትን አደርጋለሁ። ይሄን ነው መጀመሪያ የነገራት። ስለ ሔዋን አይደለም የተናገረው፣ ስለ እመቤታችን ነው የተናገረው። ዳግማዊት ሔዋን እመቤታችን ናት። ባንቺና በዘርሽ በእባቡና በዘሩ መካከል ጠላትነትን አደርጋለሁ። ይሄ ነው ኢትዮጵያ ውስጥ እየሆነ ያለው። እመቤታችን የኛ ልጆቿ ናት። ስላመንን ነው፣ እሷን ስለያዝን ነው ጠላት የመጣው። የእሷ ዘሮች ስለሆንን ነው ጠላት። እናንተ የእግዚአብሔር ዘሮች ናችሁ ይላል። በእግዚአብሔር እኮ ዘር የሆንነው እኮ በእመቤታችን አማካኝነት እኮ። ይሄን የማይፈልግ የዚህ ተባባሪ የሆነው አውሬው በእባቱ መካከል ጠላትነትን አደርጋለሁ ነው ያለው። በፍጹም በእኛና በእነሱ መካከል ወዳጅነት ሊኖር አይችልም። ያ ጠላትነት ነው ኢትዮጵያ ውስጥ እየታየ ያለው። ኢትዮጵያ ውስጥ በታሪኳ ብዙ ጊዜ በጦርነት አሳልፋለች። ምክንያቱ ሁሌም አውሬ መውጋት ይፈልጋል። ልጆቿን መውጋት ስለሚፈልግ ነው። የእመቤታችን አስራት የሆነችውን ልጆቿን መውረር መያዝ ስለሚፈልግ ነው። በዛ ነው ለጥቂት ጊዜ ቅድስቲቷን ከተማ ይቆጣጠራታል የተባለው። ለዛ ነው፣ የአውሬው መንፈስ ነው። እንዴ በፊት እኮ ጸረ ማርያም አልነበር እንዴ የምንላቸው? ዛሬ ለምንድን ነው ስለ መሪነት የምናወራው? አሁንም ጸረ ማርያምነታቸው አይጠፋም። ስራቸው ደግሞ እያሳየን ነው። ዛሬ መስቀል በዓል የሚከበርላት በዓል ላይ ወጥተው ስንት ዓመት ሙሉ በዓላችን ተነፍጎ የነበሩ ያሉት ይሄን ነው። ስለ ሃይማኖት ነው እያወሩ ያሉት። ነፍጠኛ የሚሉት እኮ ኦርቶዶክስን ነው፣ ሌላ እኮ አይደለም። ነፍጠኛ ታሪክ እኮ ከግራኝ መሐመድ ነው የሚጀምረው። ከዛ በፊት ቱርኮች ነፍጥ ይዘው መጡ። ኢትዮጵያውያን አያውቁም ነበር ነፍጥ። ጦርና ጋሻ ቀስት ነበር የነበረው። ከዛ ጎራዴ ነበር የነበረው። በዛ የተነሳ ነው ብዙ advantage የተጠቀመው የነበረው የግራኝ ጦር። በኋላ ላይ ግን ፖርቹጊዞች ጦር ይዘው ስለመጡ፣ ነፍጥ የሚባለው ነገር ይዘው ስለመጡ፣ ከዛ በኋላ ነፍጠኛ የሚባለው ነገር የመጣው ክርስቲያኑ ስለታጠቀ። በነዛ በኩል ቱርኮች ነበሩ። ሲቆይ ንብረቱንም ምኑንም ይዘው ሄዱ ግራኝ መሐመድ ሲሸነፍ። ከዛ ደርቡሾች በተወሰነ ጊዜ ይዘው መድፍ ምናምን ይዘው ገብተው ነበር። በኋላ ሚኒሊክ ወደ ሐረር በሚዘምቱበት ጊዜ። ከዛ በኋላ ግን ለነፍጥ በረጅም ጊዜ በመሳሪያ እርዳታ የሚያገኝ የነበረው የክርስቲያኑ ንጉስ ነበር። በዛ የተነሳ ነው ነፍጥ የተባለው። ክርስቲያን ማለት ነው፣ ሌላ አይደለም። እነሱ የሚያስቡት ይሄንን ነው። ነገሩን አይደል በአደባባይ ወጥተው በዛ አዲስ አበባ ላይ ሲከበር የነበረው ያ ነው። መስቀል አደባባይ ነው። አንድ ብቻ ባህል የሚሉት የነበረው እሱ ነው። ክርስትና የሚሉት ነው። የክርስትና ባህል ነበረ ኢትዮጵያ ላይ ተጭኖ የነበረው የሚሉት እሱን ነው። እሱን ሰብረነዋል ያለው። እሬቻን እዛ ማምጣት የተፈለገው ለዛ ነው። የመስቀል በዓልን ሰብረነዋል፣ መስቀልን ሰብረነዋል ማለት ነው። በሌላ አነጋገር ክርስቲያኖችን ሰብረናል ነው። ያኗ ሲሉ የነበሩት ከ60ዎቹ ጀምሮ ሲያወሩ የነበሩት ይህንን ነው። አንድ ሃይማኖት ነው ኢትዮጵያዊነት ሲሉ የነበሩት፣ ተጭኖብን የነበረው አንድ ሃይማኖት ነው፣ አንድ ሃይማኖት ነው እያሉ የሚሉት መስቀል አደባባይ ከዚህ በፊት ሙስሊሞች እናከብራለን ብሎ ማክበር አትችሉም፣ ይሄ መስቀል አደባባይ በዓል ነው ተብሎ ስንት ጠብ ነበረ። አሁን እሱን ነው ሰብረነዋል የሚሉት፣ ሌላ እኮ አይደለም። የማይከበር በዓል እዛ አምጥቶ ማክበር የፈለጉትም ለዛ ነው። ተከብሮ የማያውቅ የትም ቦታ እንኳን አይደለም አዲስ አበባ አይደለም ከዛ ከደብረ ዘይት ውጪ ሌላም ኦሮሚያ ምን ሐረር የሚባል አያውቁትም ጭራሽ። እንትን የሚባል እሬቻ የሚባል ነገር አያውቁም እነሱ። ጣዖት አምልኮ ነው አምልኮ ነው ብለው ነው የሚያስቡት። የትም ሐረር ማንም የትኛውም እስላማዊ የሆነ ኦሮሞ አያውቀውም። ይሄን ወለጋም አያውቀውም። እሬቻ እዛ ደብረ ዘይት የምትከበር በዓል ናት። አመጣጧ እንዴት መጣ እንዴት መጣ የምናውቀው ነገር የለም። ረጅም ታሪክ ያለው ድሮ የሚከበር ነበረ። በተለይ ግን እዛ መስቀል አደባባይ ላይ እናከብራለን ያሉት መስቀሉን ለመጋፋት ነው። መስቀሉን ነው ሰበር ነው፣ ክርስቲያኖችን ነው ሰበር ነው ያሉት። በግልጽ እኮ እየነገሩን ነው። ጥምቀት ማለት አማራ መሆን ነው እያሉ አይደለ እንዴ? ይሄን ነው እያሉ እኮ ያሉት። ስለዚህ ነፍጠኝነት የሚባለው ከኦርቶዶክስ ክርስቲያኑ ጋር የተያያዘ ነው። ሰብረነዋል ያለውም እሱን ነው። እነሱ የሚያስቡትን ነው በተግባር የሚያወሩትን ነው በተግባር ያመጡት። አንዳንዴም በሚዲያ የመጡት፣ አንዳንዴ እኮ ገልጸው እየወጡ ነው። ራሳቸው ማንነታቸውን ያስተማሩ ነው። ስለዚህ በዛች ሀገር ላይ እንደዚህ አይነት ነገር ልንፈቅድ አይገባም። ትክክለኛው መፍትሄውን right way ይዘን መሄድ አለብን እንጂ እነሱ ለምንም የሚመለሱ አይደሉም። ቤተክርስቲያን ካልጠፋች እነሱ እንቅልፋቸው የሚተኙ አይችሉም። በፍጹም እኛ ሰላም ሊሰጡን አይችሉም።
እነሱን ደግሞ መቋቋም የምንችለው እንደ አባቶቻችን የአርበኝነትን ይዘን ስንሄድ ነው። ቀኝን ሲመታው ግራን ስጠው ሌላ ነገር፣ ሌላ ተአምር ነው፣ ሌላ ትምህርት ነው። ከዛ በኋላ መናፍቃን ያመጡት ትምህርት ነው። ለዚህ ይሄም ማለት ነው ብለው አመጡ። አሕዛቦች ሲገዟችሁ ዝም ብላችሁ ተገዙ፣ ሲገሏችሁ ዝም ብላችሁ ሙቱ የሚል አይነት ስብከት ይዘው የመጡት መናፍቃን ተሐድሶች ናቸው። ተሐድሶ ነው እኮ መጀመሪያ የላኩት። የመጣው እኮ መጀመሪያ ተሐድሶ ነው። ቤተክርስቲያንን ሽባ የሚያደርግ፣ የቤተክርስቲያንን የመከላከል አቅም የሚያጠፋ፣ ክርስቲያኑ የመከላከል አቅም አሁን አጥቷል። HIV AIDS ማለት ነው። ተሐድሶ ትምህርት ማለት የHIV AIDS ማለት HIV AIDS በራሱ ገዳይ አይደለም፣ ግን የመከላከል አቅምን ያዳክማል። እንደዚህ አይነት ስብከቶች ናቸው የመጡት። ክርስቲያኑ እንዳይከላከል፣ ክርስቲያኑ እንዳይዋጋ። ታዲያ ይቺን ሀገር ያቆየው ማን ነው? ተዋግቶ ከጠላት ጋር እየተዋጋ ከድንበር እየጠበቀ ያለ የነበረው እሱ አይደል እንዴ? ዛሬ ለምን ነው አትዋጋ ዝም በል የሚባለው? እጅህና እግርና ዝም ብለህ ቁጭ በል፣ አሳህ ቁጭ በል፣ ወደ ላይ ዝም ብለህ ጸልይ የሚለው ከየት የመጣው ትምህርት ነው? ከየት የመጣው ታሪኩ ነው? ስለዚህ ኦርቶዶክሳዊ የሚሰራው ሴራ ሁሉ አንተን ለማጥፋት ቤተክርስቲያንን ለማጥፋት እንደሆነ ተረድተህ እውነተኛ አባቶቻችን መስመር ይዘን ነው መሄድ ያለብን። ለ2000 ዓመት የቆየችው ሃይማኖቷ በዛ ነው። ሌላ አለ፣ በተጋድሎ ነው። እየጠበቁ እየተዋጉ በአርበኝነት ነው ያሳለፉት እንጂ በሌላ በምንም አይደለም። ሌላ እነሱ ባመጡልን በአዲስ የአወናባጅ ስብከት አይደለም የነበረው። በደንብ ስለ ሃይማኖታቸው የተጋደሉ ነው። ካህናቶቹ እንደዚህ እያሉ በግጥም በሰላም ጊዜ ቀዳሽ፣ በሰልፍ ጊዜ ተኳሽ ብለው በግጥም እየገጠሙ ነው። በሰላም ጊዜ ነው መቀደስ የሚቻለው። ያለበዛ ሁሉም አርበኛ ይሆናል፣ ሁሉም ተኳሽ ይሆናል። ይሄን ነው ታሪካችን የሚያሳየን። ይሄን ይዘን ነው መሄድ ያለብን። ስለዚህ ከአሁን በኋላ የምንነጋገረው ስለዚህ ጉዳይ ነው፣ ሌላ አይደለም። ከዚህ ውጪ አስተምራለሁ ሰብካለሁ የሚል አጭበርባሪ ነው። ማንኛውም ኦርቶዶክስ ነኝ ቢል እሱ የኛ ጠላት ነው። ቄሳርን አመልካለሁ እያለ ዘንዶን አመልካለሁ እያለ እንዲህ ነው እንዲህ ነው መሪ ምናምን የሚል ካለ አጭበርባሪ ነው፣ ኦርቶዶክስ አይደለም፣ ሌባ ነው። እሱም ቅጣቱን ይደርሳል። አለ ፍትሐ ነገሥት ላይ ህጉ አለ። We gonna apply ወደፊት። ዛሬ አሕዛብ እንደዚህ እንዳለ የሚቆይ መስሏቸዋል። እነሱ ቄሳር እንደዚህ እንደተኮፈሰ የሚቆይ መስሏቸዋል። ይወርዳል እኮ ነገር። ማወቅ ያለባቸው ጊዜው መከርና እንክርዳዱና ስንዴው የሚለይበት ነው። ስለዚህ እንክርዳድ ሆኖ በቤተ ክርስቲያን ውስጥ መቀመጥ አይቻልም። ከዚህ በኋላ መኖር የለም። ቄሳርን እየደገፉ በቤተ ክርስቲያን መኖር፣ ሰው ለሁለት መንግስት መገዛት አይችልም። ለእግዚአብሔርና ለሰው መገዛት አይችልም። ስለዚህ አገልጋይ ነኝ ካለ ለእግዚአብሔር ካለ ለእግዚአብሔር አገልግል፣ ለቄሳርም ለእግዚአብሔርም ማገልገል የሚባል ነገር የለም። ህጉ የሚለው ይሄ ነው። ፍትሐ ነገሥት የሚለው ፍትህ መንፈሳዊ ላይ የሚለው ይሄንን ነው። አንድ ባሪያ ለሁለት ንጉሥ መገዛት አይችልም ብሎ ነው የሚያስቀምጠው። ይሄን ክርስቶስ ትምህርት ነው። አሁንም አትችልም። ማንም ሰው እንዲህ ሊያደርግ ነው እንዲህ ነው ምናምን የሚባል ነገር የለም። አይችልም። ህጉ አስቀምጦታል። አዲስ ስርዓት አናመጣም። አዲስ ህግ አናመጣም። ያለውን ህግ ነው የቤተ ክርስቲያን ህግ የምናጠነክረው። አንዳንድ ሰዎች አይ የቤተ ክርስቲያን አሰራር ዘመናዊ ቢሆን ምናምን፣ መጀመሪያ መቼ አወቅ ነው ህጉን ራሱ? በህጉ እኮ አይደለም እየኖርን ያለ ነው። በሃይማኖቱ ቤተ ክርስቲያን ስርዓት እኮ አይደለም እየኖርን ያለ ነው። እስቲ መጀመሪያ ህጉን እናንብበው። መጀመሪያውኑስ እናውቀዋለን? እናንብበው እስቲ። እናውቀዋለን። በአሕዛብ ላይ መሪ በራስ ላይ አትሹም የሚለውን። ስለዚህ እነዚህን ሰዎች መጀመሪያ ጠራርገን ማስወጣት አለብን። እነሱም ቅጣታቸውን የሚቀበሉበት ጊዜ ሩቅ አይሆንም። ይህም ማወቅ አለብን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። መልካም ቀን ይሁንላችሁ። Share አድርጉት። እግዚአብሔር ይስጥልኝ። በዚሁ እንግዲህ እንቀጥላለን። አሁን በዚሁ ላይ ነው የምናተኩረው። ሌላ ምንም እግዚአብሔር አሳይቶናል። እኛ አንድ ስንኖር እንዴት እንደሚርበደበድ ጠላት አይተናል። በሰላማዊ ሰልፍ እንኳን፣ ሰላም በሚባለው ሰልፍ እንኳን ግን ሰላም የማያውቅ ሰው ስለ ሰላማዊ ሰልፍ፣ ሰላም ከአንድ ወገን ሊመጣ አይችልም። እነሱ ጦር እየያዙ ገጀራ እየያዙ እኛ ደግሞ እጃችን እንደዚህ አይሆንም። የማይሆን ነገር ነው። የዓለም ታሪክ ይሄን አያሳየንም።
ስለዚህ ሰልፉም ካስፈለገ መደራጀትም ካስፈለገ እግዚአብሔርን ይዘን ተደራጅተን እንደ አባቶቻችን በአርበኝነት እንታገላለን። ለዚህ ዝግጁ ራሳችንን እናድርግ። ብዙ አይነት ትግል ስላለ እሱን ደግሞ ቀስ በቀስ እነጋገራለን። ምን ምን አይነት እንዳለ በየትኛው መንገድ መስክ ስለሆነ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። መልካም ቀን።
ተወድሶ ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ። በተጋድሎ ጸንቶ ሲማጸን ፈጣሪውን በብዙ እንባ እየፈጸመ ትሩፋቱን እግሩን ቢቆረጥ በእምነት ቆመ በትጋት የሥጋን ድካም አሸነፈው በጸሎት። ተወድሶ ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ፣ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወአጽሙ፣ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወአጽሙ። ተወድሶ ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ። በመቃብር የቅዱስ ኤልሳዕ ሥጋው ሞትን ያስነሳ የቅዱስ ጳውሎስ ጥላው በጸጋ በክብር ቢተካከል ተክለ ሃይማኖት የአጽሙ መፍለስ ለሕሙማኑ ሆነ መድኃኒት። ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ፣ እምነ አድባራት ኩሎን ዘተለዓለ በስሙ፣ እምነ አድባራት ኩሎን ዘተለዓለ በስሙ። ተወድሶ ደብረ ሊባኖስ ገዳሙ፣ ተወድሶ ደብረ ሊባኖስ ገዳሙ። አባቶቻችን የእግዚአብሔር አብ ፍሬዎች በወልድ ፍቅር የመነኑ አገልጋዮች ጸንተዋልና በመንፈስ ቅዱስ ጥበቃ ደብረ ሊባኖስ እንተ ቀደሳ በደሙ